ኧረ ለጅብ ይስጥሽ። በጣም ነው የምታስጠይኝ።
ማለት ነው።
ምን ማለት ነው ማለት? አንቺ ዝም በይ።
እንዴ ምን አደረግኩኝ?
ሲጀመር ማለት ነው ስለ አንቺ ሁሉንም ነገር አውቃለሁ።
ማለት ምንድን ነው የምታውቀው ስለኔ?
አሁን አንድ ነገር አዳምጪኝ። ሰሚኛለሽ አይደል? አንቺ ማለት ነው በጣም የምታስጠይ ጅብ ነሽ። ታውቂያለሽ አይደል?
ምን?
ጅብ።
እኔ እየሰደብከኝ እኮ ነው።
ገንዘብ ማለት ነው። አንቺ እንዳንቺ ገንዘብ የሚወድ ሴት አጋጥሞኝ አያውቅም በህይወቴ። በጣም ነው የምታስጠይው።
እየሰደብከኝ ነው።
የት?
Sexually ነገር በጣም ነው የሚወዱት።
የት?
እዛ እነ ማዳም ቤት ነው።
ማለት እዛ አረብ ሀገር ያሉ ሴቶች?
አዎ በቃ ይሄ sexually ነገሮች ምናምን ጊዜ በቃ በጣም እንደዚህ አይነት ነገር ላይ ሲያተኩሩ ሲሰሩ ምናምን ራሱ እንደውም አያሉ።
ኧረ የምር 6 ወር በ6 ወር ቆይተሽ እንደዚህ ያልሽ?
እንዴ ነገር እኮ በቃ ብዙ ነገር ታዝቤ ነው የመጣሁት። ብዙ ነገር
ኧረ እኔ ስልሽ እንደዚህ ነገር ባታወሪ ደስ ይለኛል። ምክንያቱም እኔ እህት አለችኝ እዛ፣ የምሬን ነው። እህት አለኝ፣ ቤተሰብ አለኝ፣ አክስት አለኝ እዛ። ጀመር ደግሞ አታፍሪም። ስለ አረብ ሀገር ሴቶች ታወሪያለሽ እስካሁን። ዝም በይ አንቺ። እንደዚህ በጣም ታስጠይ ሴት ሆነሽ ማለት ነው ስለሌላ ሰው እንደዚህ ራሱ ማውራት የለብሽ። ሰሚያለሽ አይደለ? በአንቺ አፍ እነሱ አይጠሩም። አንቺ ጋድሚያ ነሽ ስትጀምር ማለት ነው። በየሄድሽበት የምትጋደሚ ለገንዘብ እየሰደብኩሽ አይደለም፣ እየነገርኩሽ ነው እኮ።
እየሰደብከኝ እኮ ነው።
እሺ አዳምጪኝ፣ እሺ አዳምጪኝ። እንደዚህ ምንም አታስመስይ። እኔ እንደዚህ ስላለቀሽ ምናምን ነገር እኮ ዝም በይ እኮ፣ እንደዚህ አታልቅሽ፣ አታልቅሽ፣ አታልቅሽ።
እያስመሰልኩ አይደለም። ቆይ እሺ ምን አድርግ? ለምንድን ነው የምትሰልለኝ? እኔ የሁሉ ነገር ሳወራ አንተ ዝም ብለህ በቃ ስታወራኝ ነበር አይደለ?
ዝም በይ እና ባለቤት እያለሽ ከኔ ጋር እንደዚህ የምትሟዘዥው ዝም በይ። አሁን እንደዚህ አትነፋርቂብኝ።
መስተፋቅር አሰርቼበት ነው።
መስተፋቅር?
አዎ።
ማለት እንዴት?
በቃ ሌላ አማራጭ አልነበረኝም።
2 ዓመት ሙሉ ታዲያ መስተፋቅር አሰርተሽበት ነው ከእሱ ጋር ከአንቺ ጋር የምትኖሩት አንድ ላይ?
በ2017 ዓመተ ምህረት የሪል ስቴት award ተሸላሚ የሆነው ድርጅታችን የዘመናት ህልሞን እውን ለማድረግ ከውጭም ከሀገር ውስጥም ያላችሁ ቤት ፈላጊዎች ባሉበት ሆነው የቤት ባለቤት የሚሆኑበትን አዲስ አሰራር ከአዲስ ዲዛይን ጋር ይዘንሎት ቀርበናል። አዲስ ዓመትን በማስመልከት ለእርሶ በቀረበ ዋጋ በ10% ቅድመ ክፍያ ቤቶን እየኖሩበት ወይም አከራይተውት የሚከፍሉት የ60% አከፋፈል አማራጭም አቅርበንሎታል። 24 ሰዓት በግንባታ ላይ የሚገኘው compound ኣችን ውስጥ የ VIP ቦታዎችን፣ በረንዳ ያላቸው ቤቶች፣ closed kitchen፣ open kitchen፣ store፣ laundry፣ የሰራተኛ መኝታ ከነ መታጠቢያው ሁሉንም ክፍሎች የጠዋት ፀሐይ እንዲያገኙ አድርገን አቅርበንላችኋል። ቅድመ ክፍያውን ሲከፍሉ የእርሶን የቤት ባለቤትነት የሚያረጋግጡ ሙሉ ሰነዶችም በእጁ ያስገባሉ።
ዲኤምሲ ሪል ስቴት። ለበለጠ መረጃ በ0908543454 ላይ በመደወል ቤትዎን ይሸምቱ።
ሰላም ሰላም ውድ ተመልካቾቻችን፣ ዛሬም በድጋሚ ተገናኝተናል። በዛሬ ፕሮግራማችን አንድ ባለታሪክ ይዤላችሁ መጥቻለሁ። ከባለታሪካችን ጋር በስልክ አጠር ያለ ቆይታ አድርገን ነበረ። እንግዲህ ባለታሪካችንም ስለ ራሱ አንዳንድ ነገር ብሎ ነበረ። የጋራጅ ባለሙያ እንደሆነ የራሱ የሆነም ጋራጅ እንዳለው ነግሮናል። እንግዲህ ባለትዳርም እንደሆነ ነግሮናል። ይሁን እንጂ ይሄ የጋራጅ ቦታ የራሱ ቢሆንም ግን ከጥቂት ጊዜ በኋላ ከሚስቱ ጋር ይህንን የጋራጅ ቦታ እንደ የእሷም እንዳደረገችው በሁለቱም ስም እንዳደረጉት ነግሮናል። ይህን ነገርም እንግዲህ በፍጥነት እንደሆነም ነግሮኛል። እና እሷም እንግዲህ የምትሰራው ስራ የሆቴል reception እንደሆነች፣ እንግዳ ተቀባይ እንደሆነች ነግሮኛል። ሆኖም ግን ብዙ ሰዎች ስለ ባለቤቱ አንዳንድ ነገር እያሉት እንደሆነና ይሄ ነገርም እሱን ጥርጣሬ ውስጥ እንደከተተውና ይህም የሚነግሩት ነገር እንግዲህ ከተለያዩ ፈረንጆች ጋር ከጥቁሮች ጋር የተለያየ ነገር አላግባብ የሆነ ነገር እንደምታደርግ፣ ለገንዘብ ብላ እንደምታደርግ ነግሮታል። እሱም እኛ ጋር የመጣው ይሄንን ነገር በእኔ በግሌ አጣርቼ ለሱ እውነት እንደሆነና እንዳልሆነ፣ ትዳሩ እውነተኛ እንደሆነ እንዳልሆነ እንዳረጋግጥለት ነው የደወለልኝ። እንግዲህ እሷም እንግዲህ ስለ እሷም አንድ ነገር ነግሮናል። ስራዋን እንግዲህ ለመልቀቅ እንዳሰበችና ይህንም ስራ ለመልቀቅ ያሰበችው በገንዘብ ጉዳይ እንደሆነ ነው የነገረን። እኔም እንግዲህ ደላላ ሁኜ ሰራተኛ እንደምፈልግ ሁኜ እሷን ደውዬላታለሁ። እንግዲህ ከእሷ ጋርም የተወሰነ አውርተናል። እንደምትመጣም ነግራኛለች። ስራም በጣም እንደምትፈልግ ነግራኛለች። እንግዲህ እሷ ደግሞ መታ የሚፈጠረውን ነገር አናቅም። አብራችሁን ቆዩ።
Hello።
Hello፣ ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
ሰላም ነው። የረቂቅ ስልክ ነው?
አዎ ነው። ማን ልበል?
ስሜ አሌክስ ይባላል እና ለሆነ ስራ ነበር የፈለግኩሽ።
Okay፣ ምን አይነት ስራ ነው?
ያው ስለ አንቺ ሰው ነግሮኝ የመጣሁት፣ የደወልኩልሽም ስልክሽን ተቀብዬ ነው። ሆቴል ላይ reception ምናምን ነው መሰለኝ አይደለ?
አዎ፣ ሆቴል ላይ ነው የምሰራው።
ልምድ አላት ምናምን ብለውኝ ነበር። እንዴት ነው ልምድ ምናምን አለሽ?
አዎ፣ 4 አመት ላይ እየሰራሁበት እገኛለሁ።
አዎ፣ እንትን ተብዬ ያው እኔም አዲስ ስራ ነው መሰራት የምፈልገው እና ያው አንቺም ልምድ ካለሽ እኔ ጋር መተሽ የሆነ ስራ ስላለ በሱ ስራ ዙሪያ ብናወራና መተሽ።
Okay ገባኝ። ግን ምን አይነት ስራው ምንድን ነው? አንተ ጋር ልሰራ የምችለው ምንድን ነው? ሆቴል ነው አንተ ጋር ሆቴል አለ?
ሆቴል ነው፣ reception ነው የምፈልገው፣ እንግዳ ተቀባይነት ነው።
Okay
ፍላጎቱ ካለሽ መተሽ አንዳንድ ነገሮች ብናወራ ደስ ይለኛል።
ችግር የለውም፣ ደስ ይለኛል። ያው ከምሰራው አንጻር አንተ የተሻለ ከከፈልከኝ እሰራለሁ። ችግር የለውም ከተስማማን።
ችግር የለውም፣ ሂሳቡ ምናምን አያሳስብም። ብቻ አንቺ መተሽ አንዳንድ ነገሮች ምናምን።
እሺ ቦታውን ንገረኝና አሳውቀኝና የት መጥቼ ስለ ስራው ማውራት እንዳለብን ንገረኝ።
እሺ ችግር የለውም፣ Text አደርግልሻለሁ።
የት ነው?
መች ይመችሻል? ዛሬ ይመችሻል?
Okay ዛሬ እንኳን አይመቸኝም፣ ነገ ከሰዓት
በቃ እሺ ችግር የለውም። ነገ ትመጫለሽ።
በቃ ምሳ ሰዓት አካባቢ ምናልባት free ስለምሆን።
እሺ ነገ ትመጫለሽ። Text አደርግልሻለሁ። አሁን በዚህ ስልክ ላክልሽ አይደለ?
አዎ
በቃ እሺ፣ መልካም መልካም ቀን ይሁንልሽ።
እሺ፣ አመሰግናለሁ። እሺ።
ያው እንግዲህ ተመልካቾቻችን እንደሰማቻት እመጣለሁ ብላኛለች። እንግዲህ እንደምትመጣ ነግራኛለች። እኔም እንግዲህ እሷ ነገ ነው የምትመጣው። እኛም ዛሬ እንግዲህ ካሜራችንን setup አስተካክለን እሷ ማታይበት ቦታ ሁሉን ነገር አዘጋጅተን ጠብቀናት እንግዲህ የሚፈጠረውን ነገር አብረን የምናይ ይሆናል። አብራችሁን ቆዩ። ያው እንግዲህ ተመልካቾቻችን እንግዲህ ረቂ ደርሻለሁ ብላኛለች። እንግዲህ በር ጋ ቆማ እየጠበቀችኝ ነው መሰለኝ። እስቲ እሷ ጋር ደግሞ እሷ ልጃት መጥቼ ከእሷ ጋር እዚህ ምን እንደሚፈጠር አናውቅም። አብራችሁን ቆዩ።
እሺ አመሰግናለሁ።
ቆየሁብሽ እንዴ?
አይ ብዙም አይደለም ትንሽ።
ታውቂያለሽ ልክ ደርሻለሁ ስትይኝ እንትን አላልኩም ነበርና ቲሸርት አላደረኩም ነበርና እሱን እስካደርግ ምናምን የቆየሁት በር ጋር አስጠበቅኩሽ መሰለኝ።
ኧረ ችግር የለውም normal ነው።
እና ረቂቅ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነህ?
እንደምን አለሽ? አለሁኝ። ያው በስልክ ብዙ አውርተናል።
አዎ።
ያው ለምን እንደፈለግኩሽም በጥቂቱም ቢሆን ነግሬሻለሁ። በአካል የጠራሁሽ ያው more በደንብ ስለ አንቺ እያንዳንድ ነገሮች ማወቅ ስለፈለግኩኝ ነው።
አዎ አውርተናል በስልክ interview እንደምታደርገኝም አንዳንዶች እንደምጠይቀኝም ስራም ያለው ነገርም ያወራን ይመስለኛል።
አሁን እሱ ዋናው ነገር እሱ ሳይሆን ምን መሰለሽ፣ እኔ አሁን እዚህ የጠራሁሽ ያው አንቺ interview ላደርግ ነው ላስጨንቅሽም ምናምንም አይደለም የጠራሁሽ። የጠራሁሽ ለምን መሰለሽ፣ ስለ አንቺ more በደንብ ለማወቅ ብዬ። ያው እኔ ምን አለ መሰለሽ እዚህ interview ብዬ የጠራሁሽም ካስታወስሽው normal ቤት ነበር የጠራሁሽ። ያው እንደ family ቤቴም ከዚህ በኋላ እንድታውቂው እኔም ስልሽ ከዚህ በኋላ ስለ አንቺ በጣም ብዙ ነገር በጣም ጎበዝ ናት ተብያለሁ። ልምድም አለሽ እኮ።
እኮ ለስራ እንደፈለግከኝ ነው የማውቀው።
እና አሁን የምጠይቅሽን ጥያቄዎች ስልሽ open ሆነሽ እንድትመልሽኝ ስለምፈልግ ነው እንደዚህ የምልሽ።
አይ ችግር የለውም ማለት አይ መመለስ ያለብኝ ነገር መልሳለሁ።
ምንም እንዳትጨናነቂ።
ያገናኘንም ያው ስራ እንደምታሰራኝ የተሻለ ነገር ከአንተ እጠብቃለሁ።
እኮ። ምን መሰለሽ ከዚህ በፊት ሁለት ሴት ምናምን ጠርቼ ነበር እንዳንቺ እና እነሱ በጣም ተጨናንቀው ይሆን ምን ይሆን አላውቅም፣ ብቻ የማይሆን ነገር ነው ያሳዩኝና አልወደድኳቸውም። ለዛ ነው ሶስተኛ ሴት ስፈልግ አንቺን አገኘሁሽ እንጂ በቃ አንቺን ባላገኘሽ ወንድ ልቀጠር ነበር። እንደውም ያው ሴት ይሻላል በሚለው ነው ሶስተኛ ነው። እንደውም የሆነ ሰው ነው የሰጠኝ፣ ጎበዝ ናት ብሎ ነው የሰጠኝ።
Okay
ስንት ጊዜ ሆነሽ ይሄን ስራ መስራት ከጀመርሽ?
I think ወደ 4 አመት ምናምን ይሆነኛል።
4 ዓመት በ reception እንግዳ ተቀባይነት ሰርተሻል ማለት ነው ሆቴል ውስጥ።
አዎ አዎ አዎ።
ይሄ ማለት በጣም ጎበዝ ነሽ ማለት ነው።
አዎ በጣም ጎበዝ ነኝ። ለስራዬም ደግሞ በቃ ማለት አክብሬ ነው የምሰራው፣ ወድጄው ነው የምሰራው።
መልካም። አሁን እኔ የምፈልገው በቃ አሁን ይሄን ነው። እኔማ ስራ ላይ ነው መሰለሽ፣ ስራሽን ወደሽ የምትሰሪ ከሆነ ዋናው ነገር ሰው ስራ የማይበላሽም ማለት ነው።
አዎ።
እኔ አሁን የቆየም ሆቴልም አይደለም የምትገኝበት፣ አዲስ ነው ገና የተከፈተው፣ ገና አዲስ ነው ከፍቶ ገና አዲስ ነው።
Okay አዲስ ነው።
በጣም ብዙ invest ነው ያደረጉበት እና ምንም አይነት ስህተት አልፈልግም።
አይ ችግር የለም። እኔ 4 አመት ልምድም ስላለኝ አንተ ከዛ ከሚከፈልኝ የተሻለ ከከፈልከኝ ችግር የለውም።
ምን መሰለሽ ረቂቅ፣ አሁን ስለ ገንዘብ ምንም አይነት ሀሳብ እንዲገባሽ አልፈልግም። ምክንያቱም እኔ በገንዘብ ምክንያት ስራዬ እንዲበላሽ ስለማልፈልግ ክፍያውን የምትፈልጊውን ንገሪኝ። አንቺም ስራውን ታውቂዋለሽ፣ መቼም እኔን የሚጎዳኝ አታደርጊም ብዬ አስባለሁ። ግን አሪፍ አለ አይደል ለእኔ ይበቃኛል የምትይውን ገንዘብ ንገሪኝ፣ እኔ ራሱን እከፍልሻለሁ።
በጣም አሪፍ። አንተ ከከፈልከኝ እኔ ደግሞ ችግር የለም በስራዬ አስደስታለሁ ብዬ አስባለሁ።
መልካም።
እሱ አያሳስብም።
እሺ አሁን ምን መሰለሽ፣ ሌላ ከአንቺ የሚፈልገው ነገር ነው መሰለሽ፣ ሆቴሌ ሙሉ ስንት ሰዓት መሰለሽ ያሰብኩት? 12 ሰዓት እንደ ሌሎቹ 12 ሰዓት ምናምን ምናምን አይደለም፣ ሙሉ 24 ሰዓት ነው የፈለግኩት። ሆቴሉ ውስጥ አሳይሻለሁ። አሁን ከተስማማን፣ አሁን በምናወራው ነገር ከተስማማን ይዤሽ እሄዳለሁ።
ማለት 24 ሰዓት ሙሉ ነው የምሰራው እኔ ማለት እረፍት የለውም ወይም ደግሞ የመሀል ላይ gap የለም። እረፍት ያስፈልገናል አሁን አልፎ አልፎ እኮ።
እሱንም አስቤያለሁ። ግን ምን መሰለሽ፣ ሆቴሌ ገና እንዲለምድልኝ ስለፈለግኩኝ ቢያንስ አንድ ወር ለ2 ወር።
ስለዚህ ሙሉ ጊዜሽን ስጭኝ እያልከኝ ነው። እንደ አጠቃላይ እዛ ውስጥ ልሁን።
ሙሉ እንደ አጠቃላይ አይደለም፣ ስራዬ እስኪመቻችልኝ ድረስ ቢያንስ ሰው እስኪለምድልኝ አንቺ ነገሮችን በደንብ control እስክታደርጊያቸው ድረስ ነው። ከዛ በኋላ ችግር የለውም። ያን ያህልም የሚከብድሽም አይመስለኝም። ደግሞ ገንዘብም ከሆነ ገንዘብ በደንብ እከፍልሻለሁ። በደንብ አንቺን እንዲጎዳ
እሱን ነገር ገደብ ስጠኝና ለአንድ ወር ወይም ለ2 ወር ከሆነ እሱ ነገር ላመቻች እችላለሁ።
ማለት ምን ችግር አለ? ይህ ነገር እንድታደርጊ የሚያደርግሽ
አይ ያው እንደዚህ የተለመደ ነገር አልነበረም። ምክንያቱም እኔም ብዙ ጊዜ የምሰራው ቀን ላይ ብዙም አልገባም። ማለት እስካሁን ባለው 4 ዓመት ልምድ እንዳለኝ ታውቃለህ እንደነገርኩህ። ስለዚህ almost ከ6 ሰዓት ከ7 ሰዓት ብዙ ጊዜ የሚገባበት ሰዓት አለ። አንዳንዴ ደግሞ ከ12 ሰዓት በኋላ የምገባበት time አለ።
ከባድ ነው። እንደዛ ከሆነ ስልሽ
ስለዚህ አንተና እኔ ከተስማማን እኔ የምፈልገውን ገንዘብ ከከፈልከኝ እሱን ከተስማማ እሰራለሁ ብዬ አስባለሁ። ግን ጊዜ ከሰጠኝና ነገሮችን ማስተካከላቸው ነገሮች አንዳንድ ነገሮች ስለሚኖሩ እነሱን ማስተካከል ይኖርብኛል።
ችግር የለውም፣ ገንዘቡ ችግር የለውም። ችግር የለውም። እንድታስታኪም እኮ አሁን ስልሽ ነገውኑ ጀምሪ ወይ እንደዚህ ጀምሪ ብዬ አላስጨንቅሽም። ግን መጀመሪያ ተስማምተን እኔም እኮ ብዙ ማስተካከላቸው ነገሮች አሉ።
እሺ።
ሲጀምር ብዙ የምናወራቸው የምንፈራረማቸው ነገሮች አሉ። አንቺ እነዛን እስክናደርግ ድረስ ብዙ ነገር ጨራርሻለሽ ብዬ አስባለሁ። ግን ዋናው ነገር እኔና አንቺ ስንፈራረም maybe 2 ወር ላይሞላ ይችላል። ግን ቢያንስ አንድ ወር ከምናምን ግን ሙሉ ጊዜሽን እዛ ላይ እንድታሳልፊ እፈልጋለሁ። G+4 ነው ያው ሁለቱም ፎቅ ነው እንትን ያደረኩት፣ ሆቴሎችን ያደረኩት፣ አንዳንድ ነገሮችን ያደረኩት። የላይኛው ፎቅ ያው አንዳንድ እዛው አዳሪ የሚሆኑ ሰራተኞች እፈልጋለሁ እና ለእነሱ ደግሞ እዛው እንዲኖሩ ነው ያሰብኩት። ስለዚህ በደንብ እንደ ውጮቹ አድርጌ ነው ዘመናዊ የፈለግኩት። ስለዚህ እዛው በመሆናችሁ ቁጥር እኔ ጋር አታረፍዱብኝም፣ እናንተም አትጨናነቁም፣ ወጪም የለባችሁም።
እሺ።
ስለዚህ እናንተም አሪፍ ነው ብዬ ስላሰብኩኝ ነው። አንቺ ግን አልፈልግም መውጣት ፈልጋለሁ ካልሽ መውጣት ትችያለሽ። ከ2 ወሩ በኋላ ማለት ነው እንዳልኩሽ። ግን አንድ ወሩ ነው ግን ሙሉ ለሙሉ እኔ ጋር ለሚቀጠሩ ሰዎች እዛው እንድትሆኝ ነው የምፈልገው።
Okay። ስለዚህ እኔ አሁን በአሁን ልወስንልህ አልችልም። እንደነገርኩህ ማስተካከል ያለብኝ ነገር ላስተካክል። ሲቀጥል ደግሞ የራሴ የተመቻቸ ክፍል ያስፈልገኛል የተሻለ።
ችግር የለውም። አሁን ስለ ክፍሉ ምናምን እንድታስቢ አልፈልግም። ስላለ እኔ ጋርም ስላለ ክፍሉ፣ ምግብ፣ ብር ምናምን ነገር እንደዚህ አይነት ነገሮች እንዲያጨናንቁሽ አልፈልግም። ብቻ እኔ የምፈልገው እንደሆነ ታውቂያለሽ ከአንቺ በቃ ፍላጎትሽን እና ታታሪነትሽን ነው። አንቺ ታታሪ ከሆንሽ ችግር የለውም። እኔ አንቺን የሚያስደስት ነገር አድርጋ አንቺን ካስደሰትሽኝ ማለት ነው።
ችግር የለም፣ እሱ አያሳስብም።
ግን እንደዚህ ስታደርጊ ምናልባት ስልሽ ከማን ጋር ነው ከቤተሰብ ጋር የምትኖሪው? እንዴት ነው?
አይ ነው፣ አይ ብቻዬን ነው የምኖረው።
ብቻሽን አሪፍ ነው አይከብድም ስልሽ እንዴት ነው?
አይ ምንም አይከብድም፣ ነፃነት አለ። ሰርቼ እገባለሁ። ራሴን ማስደሰት ማለት መዝናናት ባለብኝ ሰዓት እዝናናለሁ።
መዝናናት ደስ የሚል ነገር ነው። ስንት ጊዜ ሆነሽ ከቤት ከወጣሽ?
እንደነገርኩህ ከቤት ከወጣሁ አንድ 5 6 ዓመት ይሆነኛል።
እንደዚህ ከሆነ ስልሽ አልከበደሽም ማለት
አይ በጣም ደስተኛ ነኝ። ምንም የሚከብደኝ ነገር የለም።
ይህ በጣም ደስ ጠንካራ ነሽ። አሁን ይሄ እንደዚህ ራስሽን manage ማድረግ ከቻልሽ 6 ዓመት ሙሉ በጣም ብዙ ነገሮች አሳልፈሻል ብዬ አስባለሁ። ስለዚህ ይህን ድርጅት መቼም አያቅትሽም። 4 ወር ልምድ 4 ዓመት ልምድ አለሽ ብዬ
ኧረ በጭራሽ እሱ አያሳስብም። እውነት እሱ ለእኔ ጣለልኝ፣ በቃ ችግር የለውም።
እንዴት ነው ስልሽ ሌላ የሚደብረው አካል የለም ማለት የኔ መሰለ ውበት ይዘሽ መቼም ፍቅረኛ ምናምን የለኝም አትይኝም። እንዴት ነው ከእሱ ጋርስ ይሄ ነገር ማለት ይፈቅድልሻል ፍቅረኛሽ ወይስ እንዴት ነው?
አይ ለጊዜው እንኳን ፍቅረኛ አያስፈልገኝም። እንደነገርኩህ አሁን ላይ ስራዬን ብቻ ነው ተኮር እየሰራሁ ያለሁት።
እና ፍቅረኛ የለኝም የምትይኝ
አዎ ፍቅረኛም የለኝም። እስካሁን አላሰብኩም። ጓደኛም ምንም ለማየትም ዝግጁ አይደለሁም።
ምን መሰለሽ ረቂቅዬ ስልሽ አሁን እንደዚህ ስልሽ ስራውን ላለማጣት ብለሽ ምናምን ውሸት እንድትዋሽኝ አልፈልግም። ሙሉ ለሙሉ ግልጽ እንድትሆኝልኝ አልፈልግም።
እኔ ለምን ዋሻለሁ? እኔ እኮ just ለስራ ፈልግሻለሁ ስላልከኝ ነው የመጣሁት።
እኮ ስልሽ አይ ስራውን ላለማጣት ብለሽ ምናምን ነገር አንዳንድ ውሸቶች ዋሽተሽ በውሸት ላይ ውሸት ውሸት ላይ ውሸት እና ስራዬን ግልጽ ብንሆን ደስ ይለኛል።
እና እኔ ምንም የዋሸው ነገር የለም።
ምናልባት ባል ካለሽም የሆነ ነገር ላመቻችልሽ ብዬ ነው።
እኔ ቆይ እየነገርኩህ አይደል እንዴ? ለምንድን ነው እየተጠራጠርክኝ ነው? ለምንድን ነው ያላመንከኝ?
No
ሳይክ ያመንከኝ አይመስለኝም።
አይ እንዴት ልስልሽ ይሄን የመሰለ ሰውነት ውበት በዛ ላይ ስራ ይዘሽ ብቻ በዛ ላይ ብቻሽን ነው የምትኖሪው እንዴት ብዬ ነው እኔ ገርሞኝ ነው።
እንዴ?
ያው
ያው የውስጥ ፍላጎት ነው በቃ ያለው። አንዳንዴ በቃ ስራ ማለት ያው ስለምሯሯጥ busy ስለመሆን ምናምን ብዙም ቦታ አልሰጠውም። አሁን ላይ ለሁሉ ነገር ጊዜ አለው።
ጊዜው ገና ነው ብለሽ የምታስቢው ማለት ነው።
እንግዲህ በእኔ ሀሳብ እንደዛ ነው።
ማለት ሴት ልጅ ጊዜው ገና ነው የምትልበት ወንድ ልጅ ነበር ጊዜው ገና ነው የሚለው።
እንዴ ምን ሆነህ ነው እንዴ?
እንዴት?
አይ ጥያቄ በጣም እንዴ ማለት ስለ አለሁበት ሁኔታ ምናምን እንዴ ብቸኝነት ወይም ደግሞ እኮ ግዴታ አይደለም አይደለ?
እንዴት?
ፍቅረኛ ማየት ምናምን።
እንዴ? እና አሁን የጠየኩሽ ጥያቄ ያናዳል ወይስ ከምር
አይ በጣም ደጋግምከውና
ግራ ይገባላ? እንዴት ግራ እኔ እንዴት ግራ አልገባ? እኔ የጠበቅኩት ያው ፍቅረኛ ወይ ትዳር ይኖርሻል ብዬ ነበር ያሰብኩት። ለዛ ነው። አይ እንጂ normal ነው።
አይ ሁሉም ይኖረዋል ማለት አይደለም። ማንም
እሱማ አሁን አንቺን አየሁሽ እኮ እንደውም በጣም ደስ ነው ያለኝ በነገራችን ላይ።
በተለይ ከምሰራው ስራ አንፃርም ደግሞ ማለት እንደዚህ አይነት ነገር ላይ ዝግጁ አላደረገኝም እስካሁን ባለው።
እንዴ እንደውም እኮ ሆቴል ላይ ምናምን የሚሰሩ ሰዎች ብዙ ወንዶች
አለው አውቃለሁ። ብዙ ባለሀብቶችም የተለያዩ ሰዎችም ይመጣሉ ከተለያዩ ሀገራቶች ምናምን በቃ just ይጠይቁኛል፣ በትዳር ምናምን ይጠይቁኛል። ግን እኔ ፈቃደኛ አይደለሁም።
ይጠይቁሻል ማለት ነው። ይሄ ምንድን ነው የምትፈልጊው ታዲያ? እኮ አንቺ ጊዜው ገና ነው የምትይው።
በቃ እኔ ራሴን ማዳመጥ እፈልጋለሁ። ማግኘት ያለብኝ ነገር በዚህ ሰዓት መድረስ ያለብኝ ደረጃ ላይ እዛ ስደርስ ምናልባት ልወስን እችላለሁ። ግን አሁን ላይ በቃ ደስተኛ ስለሆንኩ ደስተኛ ደግሞ ማንም እንዲነጥቀኝ አልፈልግም።
በጣም ደስ ይላል። የምሬን ነው። ረቂቅ ድምፅ ስምሽም ደስ ይላል። በነገራችን ላይ ደስ የሚል ስም ነው ያለሽ እና እንደውም አሁን ለአዲስ አበባ ሴቶች role model መሆን የምትችይ አይነት ሴት ነሽ።
Thank you፣ አመሰግናለሁ።
አሁን እንደነገርሽኝ ከሆነ ማንም ሴት እኔን እስከ ዛሬ ድረስ እንደዚህ ብላኝም አታውቅም።
ኧረ
የምሬን ነው። እንደዚህ በራሴ ነገሮችን እስካስተካክል በሰው እንደውም በብዛት እኮ ሀብታም ወንድ ፍለጋ ነው የሚሯሯጡት። አንቺ በተቃራኒ መሆንሽ በጣም ደስ ይላል።
ሊሆን ይችላል ግን
በጣም
ሁላችንም የራሳችን አስተሳሰብ አለን።
አየሽ፣ አሁን በቃ ከእኔ ድርጅት እንድትወጪም አልፈለኩም። አየሽ በጣም ነው የሳብሽኝ። በነገራችን ላይ በጣም ደስ የሚል እስካሁን እንዳየሁሽ ከሆነ አላውቅም፣ እኔን ለመሸወድ ብለሽ አይደለም መቼም እንደዚህ መልካም መልካም ነገር የምትይኝ።
እኔ ለመሸወድ አይደለም እንዴ? አይ እሱ ችግር የለም።
ብቻ በጣም ደስ የሚል ስብዕና ነው ያለሽ። በዚህ አጋጣሚ ልነግርሽ እወዳለሁ። እና ከዚህ በፊት እንዴት ነው ይዘሽ አታውቂም ነው ወይስ እንዴት ነው?
ማለት
ፍቅረኛ ምናምን ምናምን ይዘሽ አታውቂም?
ያው የሆነ ጊዜ ይፈጠራል ግን ስታየው ነው ዘላቂ ማይሆን ከሆነ ነፃነት የሚነፍግህ ነገር ከሆነ ደግሞ ታቆማለህ።
ነፃነትሽን ትፈልጊያለሽ ማለት ነው።
አዎ ነፃነት በጣም ወሳኝ ነገር ነው።
እና ነፃነትሽን የምትፈልጊ ከሆነ እንዴት ነው ከኔ ስራ ጋር? አሁን የኔ ስራ ደግሞ ነፃነት ያለው አይመስለኝም።
ነፃነት ስልህ እኔ የምፈልገውን ነገር ማድረግ መቻል ገብቶሃል። ነፃነት የማይገፋ እኔ የምፈልገውን ነገር ይሄን አታድርጊ ወይም ደግሞ እንደዚህ አትሁኝ አይነት ነገር እሱን እንዲቆጣጠርብኝ አልፈልግም። ገብቶሃል። ለምሳሌ ይህን ስራ እኔ ፈልጌው ነው የምሰራው አትስሪ የሚለኝ አይነት ከሆነ ለምን ከእሱ ጋር እቀጥላለሁ? ገብቶሃል። ስለዚህ እኔ ነፃነቴን እንዲነፍገኝ አልፈልግም። እኔ የምፈልገውን ነገር ማድረግ የሚችል ሰው እስከሆንኩ ድረስ እሱ በእኔ ቦታ ሆኖ እኔ መቆጣጠር አይችልም ማለት ነው።
ደስ ይላል። የሚቆጣጠርሽ ሰው ምናምን ምናምን ሲጀምር ለዛም ይሆናል መሰለኝ ከቤት የሚወጣሽ ብዬ አስባለሁ።
ያው family አሁን የት ወጣሽ የት ገባሽ ለምን ይሄን ስራ ትሰሪያለሽ ምናምን ቢሆን ነገር ማለታቸው አይቀርማ። ስለዚህ ያን ነገር ደግሞ እኔ ምንም ነገር እንዲሰማኝ አልፈልግም፣ መጨናነቅም ስለማልፈልግ።
እኔ ሰው በነገራችን ላይ ሰው እንደዛ አይቼ እረዳለሁ እና ለዛ ነው እኔም መጀመሪያ በጣም በአጥብቆት ስጠይቅሽ የነበረው እንዴት ነው አንድ ወር ከምናምን ብዬ ሳስጨንቅሽም የነበረው ለዛ ነው። ሳይሽም ነፃነትሽን የምትፈልጊ አይነት ሴት ነሽ። በብዛት ደግሞ አዲስ አበባ ላይ ያሉ ቆንጆ ከሆኑ ሴቶቹ እንደዚህ ነው በቃ አለ አይደለ ነፃነታቸውን ይፈልጋሉ ምናምን ነገር ለዛ ነው።
ያው
አንቺም ደግሞ በጣም ቆንጆ ነሽ። እንዴ ነፃነትሽን እና ነፃነትሽን የሚነፍግ ሰው ብቻ እንደዚህ ይሄን አድርጊ ይሄን አታድርጊ ምናምን የሚልሽ ወንዶችን አገኘሽ ነው ወይስ እንዴት ነው?
እኔ ማለት እስካሁን በገጠመኝ ባየሁትም ህይወት ጀምሬ ነበር ልክ እንደነገርኩህ፣ ግን በቃ ቁጥጥር ሲያበዛብኝ በቃ ከስራዬም ከብዙ ነገሮችም በቃ የት ወጣሽ የት ገባሽ ለምን ትወጫለሽ ምናምን አላ የቅናት መንፈስ የተለያዩ ነገሮችን ሲያሳየኝ እኔ በቃ ጭንቀት ውስጥ ሊከተኝ መሆኑና ስራዬን ሊያሳጣኝ መሆኑን ሳስብ በቃ እኔ እናንተ ካልተስማማን ብዬ ተለያየን።
ደስ ይላል። ስልሽ አንድ ፍቅረኛ ብቻ ነው ይዘሽ የምታውቂው ወይስ አንድ ብቻ እስካሁን ድረስ?
አዎ። ጠያቂ ይኖራል Almost ግን
ስንት ጠይቀሽ ግን እስካሁን ድረስ ስልሽ የማይሆን ጥያቄ እንድንግባባ ብዬ ነው።
እንዴ?
More እንደ family።
አይ ነው ግን እዚህ ጋር ማለት ሌላ story ውስጥ እየገባ ስለሆነ የመጣሁበት ጉዳይ ሌላ፣ አንተ እያወራኝ ያለው ሌላ ጉዳይ ነው።
እንደዚህ እንዲደብርሽ አልፈልግም። More family እንድንሆን ስለፈለግኩኝ ነው። ስራውን ከዚህ በኋላ
ምንድን ነው ማወቅ የፈለግከው? እሺ ምክንያቱ ምንድን ነው?
እንዴ ያው እንደ ጓደኛ ነው የጠየኩሽ። ከዚህ በኋላ እኔም በነገራችን ላይ ማንም ጓደኛ የለኝም። እንደዚህ ራሱ ተቀራርቤ ከማንም ጋር አላወራም። በዚህ አጋጣሚ እንደውም ደስ ስላለኝ ነው ከአንቺ ጋር ሳወራ፣ ለዛ ነው። በመጥፎ አትይብኝ። ደግሞ ያን የሚከብድ ጥያቄ አልጠየኩሽም። የሚከብድ አይመስለኝም።
አይ ይሄ እንኳን ጥያቄ ይቅርብኝ።
እኔም ስልሽ እንደዚህ የሚያስጨንቅሽ ከሆነ ልትይው ነው፣ ምንም ችግር የለብኝም። ግን ያው እኔ ያው ለምንትን ለማለት ያህል ነው፣ just ለ fun ብዬ ነው።
ማለት አንተ ያሰብከው ነገር አለ እንዴ? ምንድን ነው?
ምን አስብቻለሁ?
አይ ሌላ ነገር ያሰብከው ያስመሰልከው እና ጥያቄዎቹ ትንሽ
No እንደዛ ሳይሆን ቅድም ስላልሽኝ ነው፣ ብዙ ውጭ ዜጎች ምናምን ይጠይቁኛል ምናምን ምናምን ስላልሽኝ ነው።
ያው የምሰራበትም ትልቅ ሆቴልም ስለሆነ ይመጣሉ ባለሀብቶችም የተለያዩ ዜጎችም ስለሚመጡ በዛ አጋጣሚ ስለሚያገኙ።
ባለሀብቶች አትወጂም ማለት ነው ወይስ ምንድን ነው?
አለመውደድ ሳይሆን ያው ውስጤ ዝግጁ አይደለም። ለዛ ነው።
መች ነው አሁን እሺ ዝግጁ ነኝ ብለሽ የምታስቢው መች ነው?
እንግዲህ አላውቅም። ነገም ሊሆን ይችላል፣ ከነገ ወዲያም ሊሆን ይችላል። አለም ነው አላውቅም።
አይ ደስ ይላል። ግን ስልሽ አንቺን የመሰለሽ ልጅ እኔ እንደ ሀሳብ ነው ስልሽ ያው ከዚህ በኋላ ቤተሰብ ነን፣ እንደ family፣ እንደ ወንድም፣ እንደ ጓደኛ ማለት ቆይ ምን ላስብ እችላለሁ?
ምናልባት ፍቅር ከኔ ይዞ ከሆነ ብዬ ነው።
ፍቅር በአንዴ ይይዛል ብለሽ ታውቂያለሽ ወይስ እንዴት ነው? እንዴት ይይዘኛል?
ይታወቃል።
እንደዚህ ልታልሽ እንዴት ነው?
ያው ምናልባት በስልክ ድምፅ ስትሰማ ምናምን።
በጣም confidence አለሽ ማለት ነው በራስሽ።
አዎ እንዴ ለምን አይኖረኝም?
ድምፅሽ ፍቅር ያስይዘኛል፣ ብዙ ሰው ያስይዛል ማለት እንደዚህ እኔንም ያስይዘኛል።
እንግዲህ ይሉኛል።
አይ በነገራችን ላይ ልክ ናቸው። ደስ የሚል ድምፅ ነው ያለሽ። በስልክ በተለይ በጣም ነው የሚያምረው። እዚህ ጋር አልክድም።
Okay፣ ስለዚህ ትክክል ነኝ ማለት ነው።
ትክክል ነሽም ትክክል ያው እንደዚህ አይነት ጥያቄ በነገራችን ላይ ባንባትቂ እንደዚህ
አይ እንግዲህ እውነቱን ከሆነ እውነቱን ንገረኝ፣ ምንም ችግር የለውም።
ነው። ኧረ እንዴ ስልሽ ደስ ይላል ድምፅሽ፣ በጣም ነው ማራኪ የሆነ ድምፅ ነው ያለሽ። ብትዘፍኚልኝ ደስ ይለኛል። ድምፅሽ የሚያምር በእንደዚህ።
ኧረ እባክህ። አይ እንዴ ቆይ ግን እስካሁን እኔን interview ስታደርገኝ ውሏል አይደለ? እስኪ ስለ አንተ ንገረኝ፣ ስለ ድርጅቱ ስላለው ነገር እስኪ ንገረኝ። እስካሁን ስለ ራሴ አወራሁ፣ ብዙ ነገር ነው የነገርኩህ፣ ግን ስለ አንተ ምንም ነገር የነገርከኝ ነገር የለም።
እሺ ምን ልንገርሽ?
Okay፣ አንተ ማነህ?
ስለኔ ልንገርሽ?
ማለት ምን አይነት ሁኔታ ውስጥ ነው ያለከው? ባለትዳር ነህ ወይስ ምን አይነት ማለት ያለበት ህይወት ደረጃ?
ማወቅ ትፈልጊያለሽ ስለኔ ነው ወይስ?
ምን ችግር አለው? አንተ ጠይቀኝ አይደል?
እኔ ማወቅ እፈልጋለሁ። ለዛም ስለ አንቺ በደንብ more detail ምናምን ማወቅ ስለፈለግኩኝ ለ family። አንቺ ትፈልጊያለሽ ነው ወይስ ዝም ብለሽ ነው?
እስኪ አንተ ንገረኝና ከዛ እንቀጥላለን።
ያው ስልሽ እኔ እዚህ ሀገር አይደለም የኖርኩትም ያደግኩትም ማለት ይቻላል።
Okay፣ nice ነው።
ውጭ ነው የኖርኩት። የመጣሁት ትንሽ ቆይቻለሁ፣ ግን almost ወደ 2 ዓመት ምናምን ሆኖኛል ከመጣሁ። አንዳንድ ነገሮችን ያው እስካስተካክል ምናምን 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 ነው። ያው ሆቴሉም ገና አላለቀም ነበረ ምናምን ነገር።
የት ነበር የምትኖረው?
የምኖረው ወደ ደቡብ አፍሪካ ነበር።
ኦ በጣም የሚገርም ሀገር ነው።
ያው ደስ ይላል። በልጅነቴ ነው በነገራችን ላይ የወጣሁት። አጎት ነበረኝ፣ እሱ ነው ያው እዚህም ብዙ family ጋር ትንሽ እንትን ስለነበርኩኝ የተራራኩኝ ነበርኩኝ እና
እና እዚህ ለመኖር ነው ወስነህ የመጣኸው?
አዎ ሲጀመር ስልሽ በጣም ሀገሬን በጣም ነው የምወዳት በነገራችን ላይ ስልሽ በጣም ከዛው የራሱ ባይገርምሽ በጣም ነበረ የምትናፍቀኝ።
Okay።
በቃ ሁሉ ነገር ይናፍቀኛል። ሰው የሰው አለ አይደለ እነዚህ እንትኑ ራሱ ይሄ ጫጫታው ምናምን ምናምን።
አይ የሆነ ነገር ስትቀባጥር ነበር እና ትንሽ አሳቀኝ።
ምን ቀባጠርኩኝ?
ስለዚህ አንተ ጋር የሆነ ነገር እንዳለ ማለት መገመት አያቅተኝም።
ምን ሊሆን ይችላል?
ማለት ድሮ እንደምታውቀኝ አድርገህ ስታወራ ነበር።
No።
ማለት እንደምትናፍቂ ምናምን ስትል ነበር እና ማለት ተስቶ እንዳወራ እኮ አውቃለሁ፣ ግን ሰው መቼም ከልቡ ወይም ከውስጥ የሌለ ነገር አያወራም አይደል?
ስልሽ ግምትሽማ እኔ በነገራችን ላይ በጣም ሳወራ በስልክ ሳወራሽ በጣም ነው ደስ ያልሽኝ።
ግምቴ ልክ ነው።
ግን እንደዚህ ባንዴ እንደዚህ በፍቅር ደረጃ የሚሆን ነገር አይመስለኝም። ግን በጣም ደስ ብለሽኛል በነገራችን ላይ።
ይሆናል።
ለዛም ነው ሲጀመር ሲጀመር ከሆነ ያስታውቃል አይደል? More ስላንቺ ማወቅ የሚፈልግኩት ለዛ ነው።
እኮ።
ከማንም ጋርም እንደዚህ ራሱ ረዥም ሰዓት በነገራችን ላይ ከማንም ጋር አውርቼ አላውቅም። ከአንቺ ጋር መጀመሪያ ጊዜ።
አዎ፣ ማለት አጋጣሚ interview አደርግሻለሁ፣ ስለ ስራውም ስላለው ነገር እነግርሻለሁ ብላኝ ነው የመጣሁት። ግን ያው እንደዚህ እናወራለን ብዬ ምንም አልጠበቅኩም፣ አላሰብኩትም። ግን እስኪ ስለ ድርጅቱ ደግሞ ወይም ደግሞ ስለ ግል ህይወትህ ብትነግረኝ ደስ ይለኛል። ስለሱ እያወራኝ አይደለም።
ስለ ድርጅቱን ነገርኩሽ። Almost ወደ 3 ወር ከምናምን ምናምን ነው አልቆ ተመርቋል ምናምን ነገር፣ ያው አንዳንድ ቦታዎቹ ምናምን ነገር ያው ይቀሩታል፣ ግን ያው almost አልቋል። 99% ማለት ይቻላል አልቋል። ያው እቃዎቹ ምናምን ነገር አስገብቻለሁ። የተወሰነ ነገር ነው የሚቀረኝ።
Okay።
አሳይሻለሁ እንደውም አሁን ስንወጣ።
ሆቴሉ በአንተ ስም ነው ያለው?
አሁ እኔ ነኝ የሰራሁት።
Wow፣ ደስ ይላል።
ምን ደስ ይላል። እንደፈለግኩት እንደውም
እና በዚህ እድሜክ እንደዚህ አይነት ሀብት።
እድሜ እንዴ፣ እንደውም እኮ ለወንድ ልጅ እንደውም እኮ በጣም እንዴ በጣም አንድ ሆቴል እኮ ነው ገና የከፈትኩት። ያው ከዚህ በኋላ እኔ በጣም ብዙ ነው የምፈልገው እንደውም።
አይ ደስ ይላል እውነት።
የሆነ ማከራያቸውም በዚህ አጋጣሚ ማከራያቸውም እንትኖች አሉ፣ guest house ኦች አሉ።
ኧረ Wow።
ሁለት guest house አለ የማከራየው። ያው ግን ስልሽ more እኔ የምፈልገውም ከልጅነት ጀምሮ ይሆናል አይደለ የሆነ ሬስቶራንት፣ ትልቅ ሬስቶራንት፣ ከዛ ሆቴል ምናምን ነገር፣ ከዛ የሆነ ሪዞርት ምናምን ነገር ነው የምፈልገው እና ማሳደግ እፈልጋለሁ። ለዛ ነው ያው አስቤያለሁ። ግን ያው more ይሄ ቢዝነሱ ላይ በደንብ ልግባ ብዬ ስላሰብኩኝ ነው እንጂ ይሄ ነገር በደንብ አስቤያለሁ። ግን ያው ማንም የለኝም በነገራችን ላይ በዚህ ሰዓት ፍቅረኛም፣ በነገራችን ላይ ፍቅረኛ ራሱ ይዤ አላውቅም።
የምርህ ነው? ወይኔ ደስ ሲል።
ደስ
አዎ በጣም ደስ ይላል። እና
ደስ ይላል።
በጣም።
ምኑ ደስ ይላል? እኔ ስልሽ በጣም አይናፋር ነኝ። እንደውም ከአንቺ ጋር ሳወራ አስታውቃለሁ።
ኧረ አዎ ታስታውቃለህ በተወሰነ መልኩ። ግን ያው እኔ ደግሞ ማስፈራ አይነት ሰው አይደለሁም መቼም እዚህ ጋር እንደምታይ
አንቺ እንደውም በጣም እንደውም ከአንቺ ጋር ሳወራ በጣም ቀለል ብሎ ለዛ ነው።
ቀለል ያልኩ ሰው ነኝ።
ሲጀመር ፊትሽ ራሱ በጣም አለ አይደለ የሆነ አውሮኝ አውሮኝ አለ አይደለ በጣም ይስባል።
ብዙም አልከብድም።
በነገራችን ላይ ኧረ የሰከስኩሽ አይደለም፣ የምር የሰከስኩሽ አይደለም።
እንዴ በጣም የሰከስከኝ ነው ግን።
Dimple ሽ ራሱ በጣም ነው የሚያምረው።
ኧረ okay ደስ ይላል።
እንደዚህ አይቻልም dimple ራሱ። እንትን ምን ልልሽ ነበረ፣ ስትነካኪኝ ታውቂያለሽ? ይቅርታ ግን ያው ደብሮኝ ምናምን አይደለም፣ ግን የሆነ አለ አይደለ ከሀሳቤ መነካት
አይ just እኮ እኔ ያው ለጨዋታ ያክል እንጂ አይደለም።
ኧረ ነው ስልሽ በነገራችን ላይ ገና ድምፅሽን እውነትሽን ነው፣ ድምፅሽ በጣም ነው ደስ የሚለው፣ የምሬን ነው። በዛ ላይ ደግሞ መልክሽ በጣም ነው ደስ የሚለው እና ሳይሽ በፎቶ ራሱ በፎቶ አይቼሻለሁ፣ አልነገርኩሽም እንጂ በፎቶ በደንብ።
እና ቆይታ ማለት ነው ስታጠናኝ ቆይታ ማለት ነው ስለኔ።
አዎ ከተነካ ይቀራል ይባል የለ ከተነካ ይቀራል።
ስለዚህ interview ስራ ምናምን ያልከኝ እሱም ተጨማሪ መሆኑ ነው።
በነገራችን ላይ ስራውን እፈልገው ነበር እና በስራም አጋጣሚ ነው ያሳዩኝ ፎቶሽን ምናምን ነገር እና ሳይሽ በጣም ነበር ደስ ያለሽ እንጂ ወንድ ልቀጥር ነበር ሴት አልፈልግም ብዬ ማለት ነው ከነገርኩሽ ከዛ በኋላ ሳይሽ ግን አሁን ሳወራሽ እኮ ሀሳቢ አይደለም እንደዚህ አይነት ነገር ስትይኝ ትንሽ ደብሮኝ ነበር እንደውም።
Okay። አይ ምንም አይደብርም በቃ።
ማለት ማለት
እና እንዴ ምን ማለት አለው?
ማለት ሀሳብሽን ማለት በደንብ ግልጽ ብታደርጊልኝ ደስ ይለኛል።
አይ እና ምን ላይ ነህ ግን? እስኪ ንገረኝ። ፍቅረኛ የለኝም ብለሃል። ስለዚህ ምን ታስባለህ? ያው ታውቃለህ እኔ አሁን ዝግጁ አይደለሁም። እንደነገርኩህ ፍቅረኛ ምናምን ማየት አልፈልግም። ግን ያው አንተም ስለተመቸኝ።
የምርሽን ነው? የቀልድሽ ነው?
ኧረ እኔ የምሬን ነው ተመቸኝ።
የቀልድሽ ነው? የቀልድሽ ነው የሚመስለው ግን
እንዴ ለምን እቀልዳለሁ?
እኔ እንጃ አሁን አልፈልግም ምናምን ስላልሽኝ በአንዴ ስትቀየሪብኝ ነው።
በቃ ተመቸኝ። አሁን ነው በቃ ስታወራ ያለው ነገር ምናምን ደስ ይላል። ስላለው ነገር።
ደስ ይላል። ግን በነገራችን ላይ በጣም ነው ደስ ያልሽኝ። የቀለድኩ አይደለም ግን አንቺ ready ሳትሆኚ እኔ እንደዚህ ማስገደድ ሰውን ማስገደድ በጣም ነው የሚያስጠላኝ።
ምን እኮ ምን ያስገደድከኝ ነገር እኮ የለም።
ያው ለስራው ብለሽ ምናምን ነው እንደዚህ የምትይው ወይስ ምንድን ነው?
ኧረ እኔ ለስራ አይደለም እንዴ፣ በቃ አስተሳሰብክ አወራርክ ምናምን በቃ ደስ አለ። እና ደግሞ እንደምታየው ቆንጆ ነህ።
አውቅሽ ፍቅር አስይዘሽ ምናምን ነገር ልትጮሽብኝ ነው እና ምንድን ነው ታዲያ?
እና አይደለም እና እርጋታ ደስ ይላል የእውነት።
ኧረ እኮ በነገር
እስካሁን እኔ ባወራኋቸው ሰዎች እኔ እስካሁን ልብ የሚደነገጠበት ሰው የለም። አንተ ግን በቃ ተመችተኸኛል።
አላውቅም። እንደዚህ እንዴ እንደዚህ እኔ እንደዚህ ረጋ ያልኩ ሰው ነኝ ማለት ነው።
ነው።
አውቀሽ ነው አንቺ የምር።
እንዴ የምሬን ነው እያልኩህ እንዴ ምን ያሳፍርካል?
አሽኮርመምሽኝ እኮ። ማንም ብሎኝ አያውቅም። የምሬን ነው። እንደዛ በጣም አላውቅም። ወረረኝ ታውቂያለሽ፣ ሰውነቴ ራሱ።
አራት ፍራ እንዴ በፈታ ብል ዘና ብል።
በጣም ስልሽ ግን ነው ጠይቂኝ ጠይቂኝ።
ጠይቀኝ፣ ችግር የለውም።
ከዚህ በፊት አንድ ፍቅረኛ ይዤ ነበር ምናምን ብለሽ ነበር።
አዎ።
እኔ ከሰው ግንኙነት ምናምን አድርጋችሁ ታውቂያለሽ?
ምን?
ግንኙነት አድርጋችሁ ታውቂያለሽ?
እንዴ ምን አይነት ጥያቄ ነው የምትጠይቀኝ?
እንዴ ማለት ከዚህ በኋላ በደንብ ተግባባ። እኔ እንደዚህ ነገር አድርጌ አላውቅም። በነገራችን ላይ ድንግል ነኝ።
የምርህን ነው?
የምሬን ነው።
Okay፣ ለዛ ነው አይናፋር የሆንከው?
አዎ በጣም አይናፋር ነኝ። እንደዚህ ሴት ሳዋራ ራሱ አፋር
በቃ ችግር የለውም።
ማለት
ምን ማለት አለው? አይ እናንተ እንግባባለን ብዬ ነው።
በነገራችን እንደዚህ አትይኝ። የምር እንደዚህ ስትይኝ አላውቅም። የሆነ አይደል?
እሺ እና እንዴት ብዬ?
እንዴ ያው ነው። በነገራችን ላይ ያው እንደዚህ ስትይኝ ራሱ አላውቅም። ይሆናል አይደል? ልብ ስንጥቅ ስንጥቅ ብለሽ ልብ ስንጥቅ ብለሽ እንደዚህ ባየሽኝ ቁጥር በየደቂቃው ስንጥቅ ስንጥቅ ይላል።
እና
ለምን
ማለት ፍቅር ይዞሃል እንዴ?
አላውቅም። አውቀሽ ነው ሲጀመር እንደዚህ እንዲሰማኝ ያደረግሽኝ።
የምር እንደዛ ነው የሚመስለው። ልብህ ከደነገጠ ወይም እንደዛ አይነት ስሜት ከተሰማ ፍቅር አለ ማለት ነው።
አወራርሽ ምናምን ነገር አውቀሽ ነው እንደዚህ እንደሆነ ያደረግሽኝ። የሆነ ነገር ብሆን ሲጀመር ተጠያቂ ነሽ ማለት ነው። አልፈልግም ምናምን ብትይኝ ከዚህ በኋላ
ለምንድን ነው የምልህ?
ግን ስራችን ላይ እንትን እንዲሆን አልፈልግም።
ችግር የለም ስራ እሰራለሁ።
እኮ ነው ጠየኩሽ፣ ግን አላመንሽኝም። ከዚህ በፊት አድርገሽ ታውቂያለሽ?
አይ ያው
እንዴ ከባድ ነው እንዴ ነው ያለው? ችግር የለውም። እኔ ምንም አይነት ነገር ቢሆን መልስሽ እኔ ማርያም ችግር የለውም።
አይ ከባድ አይደለም ግን አዎ አድርጌ አውቃለሁ። ይደብራል
ኧረ እኔ ሲጀመር እኔ አልፈልግም አልፈልግም ድንግል ሴት የምሬን ነው።
ማለት ድንግል ሴት ነው የምትፈልገው?
እኔም ድንግል እሷም ድንግል ምን እናደርጋለን? ሲጀመር ልምድ ያላት ነው ይሻለኛል።
እንደዛ ይሻላል።
አዎ እና እንዴት ናችሁ እንዳለሽ?
ልምድ ማለት እንደ አይ እንደነገርኩህ አንድ ፍቅረኛ ነው የነበረኝ፣ ግን ብዙም አልቆየንም እና ስራ ላይ ብዙ ጊዜ ስለምቆይ ብዙም አንገናኝም።
ግን ከእኔ ጋር ከሆንሽ ግን ቶሎ ቶሎ ማግኘት ነው የምፈልገው። በነገራችን ላይ ሱስ ነው የሚሆንብሽ።
እንዴ ያው ስራውን ደግሞ ከጀመርኩኝ ያው አንተ ሆቴል አይደለም የምሰራው፣ ስለዚህ 24 ሰዓት ቢያንስ እስካለው ድረስ እንገናኛለን ማለት ነው።
አንዳንዴ እኔ ስልሽ ውጪ ልሄድ እችላለሁ። አንዳንድ ነገሮች ውጪ የራሴ የሆነ ቢዝነስ ስላለኝ እሱንም ሄጄ ማስተካከል ስላለብኝ ላስተካክል እችላለሁ።
ችግር የለውም እሱ አያሳስብም።
የዛ ሰዓት ላይ ግን ምናፍቅሽ ይመስለኛል።
ችግር የለውም እሱ አያሳስብም።
የምርሽን ነው?
የምሬን ነው።
አላውቅም። በጣም መልአክ ሆንሽብኝ በአንዴ በአንዴ በሁሉ ነገር እሺ ምናምን ስትይ በጣም መሰለሽ ግራ ገባኝ።
እንዴ አይ ግራ ይግባ በቃ እንዴ እኔ
የሆነ ነገር አደረኳት እንዴ ምናምን ብዬ።
ራሱ በቀላሉ ማንም ሰው አሳምኖኝ አያውቅም፣ አምኜለትም አላውቅም። እና እናንተ ግን በአንድ ተሸንፎ ለእኔ ራሱ ታምር ነው የሆነብኝ።
በጣም ከዚህ በፊት ግን ስልሽ ከሆቴል እንደነገርሽኝ እንኳን ከቤት ከወጣን 6 5 ምናምን ብለሽኝ ነበር።
አዎ
ይሄ ስራ ላይ ደግሞ 4 ዓመት ነው ምናምን ብለሽኛል።
4 አመት ነው።
2 ዓመት ምን እየሰራሽ ነበር?
ከቤተሰቦቼ አጋጣሚ ማሳጅ ቤት ሰራ ነበረ።
ምን ማሳጅ ቤት ማለት
እንዴ ማሳጅ ነው ማለት በቃ እሱን ነበር ቤተሰብ አትስሪ ምናምን ብሎኝ አጋጣሚ ትቻቸው የወጣሁት በዚህ ስራ ነው።
እንዴ?
ምን የደበረህ ነገር አለ
ኧረ no፣ እኔ ደብሮኝ አይደለም ስልሽ ስላልጠበቅኩኝ ነው። ማሳጅ ቤት እኮ እንዴት ነው?
እንዴ?
ምንድን ነው ስራው ማሳጅ ቤት ውስጥ?
ምን ችግር አለው? ምን የታየ ነገር ነው? ሰዎች ይመጣሉ፣ በቃ እነሱን ማሳጅ ማድረግ ነው።
ወንድ ነው ሴት ነው ማሳጅ የምታደርገው?
በቃ የተለያዩ ሰዎች ናቸው የሚመጡት፣ ሴትም ወንድም ይመጣሉ። ግን እኔ ብቻ አይደለሁም ሌሎችም አሉ እኮ የሚሰሩ።
ማለት ስንት ናችሁ ማሳጅ የምታደርጉት?
ሶስት አራት ነው።
ስልሽ ማሳጅ ቤት ስትይ ያው ብዙ ነገር የሚወራ ነገር አለ እና extra ምናምን የሚባል ነገር
ኧረ የእኛ እኮ ማለት የታወቀ ቦታ ነው። ገብቶሃል? ይሄ ሌላ ወጣ ያለ ነገር ምናምን ነገር የለውም።
ስልሽ ግራ ገባኝ።
ይሄ በቃ ለሰውነት ለጤና ተብሎ በማስታወቂያ እንደውም ብዙ ጊዜ ይሰራበታል።
እዛ ነው የምትሰሪው ማለት ማሳጅ ልምድ አለሽ ማለት ነው ማሳጅ ማለት ታዲያ?
አዎ ምን ትፈልጋለህ እንዴ?
ይሄ ነው እኔ ራሱ
ልሞክር እንዴ?
ነው እየቀለድኩ ነው እየቀለድኩ ግን በኋላ ታሽኛለሽ። ጎበዝ ከሆንሽ ማለት ነው።
ችግር የለም። አንዴ በጣም ጎበዝ ነኝ።
እኔ የሆነ የምርሽን ነው የሆነ ስሜት የተሰማኝ ስለሆነ እንደው
2 አመት ሰርቼበታለሁ። አዎ እንደውም በቀደም ነው የምልህ።
አሁንማ እናውራ ብናወራ ይሻላል።
እንዴ ችግር አለው?
አይ አሁን እናውራ።
ደበረ?
No ደብሮኝ አይደለም ግን ያው አሁን more አውርተን በኋላ በደንብ ደግሞ ሌላ ነገር ውስጥ ብገባስ አውርተን ሳንጨርስ ደግሞ በኋላ ሌላ ነገር ውስጥ ገብተን ሌላ ነገር ውስጥ ገብቼ አንቺንም ከማስጨንቅሽ
ምን አስፈራህ እንዴ? እስካሁን ድንግል እንደሆንኩ ነገርከኛ። ስለዚህ የሚያስፈራ ነገር አይኖርም።
እንዴ። በነገራችን ላይ ድንግል እንደውም ከባድ እኮ ነው። ሌላ ነገር ውስጥ ከገባ የመግባት chance ኡ በጣም ሰፊ ነው። እንደውም መቆጣጠር አይችልም።
እንደዛ ነው የምታስበው?
እንደዛ ማሰብ ሳይሆን እንደዛ ነው እንዴ፣ ከራሴ experience ነው። አሁን እኔ አሁን አንቺ ስትነኪኝ አሁን ራሱ ውርር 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 እያደረገኝ
አንዳንዴ ምን አለ መሰለህ የማያውቁት ሀገር አይናፍቅም የሚባል ነገር አለ።
የማያውቁት እኮ ኧረ እንደውም የማያውቁት ሀገር እንደውም በጣም ብዙ ስለሚያወራልኝ ምናምን ነገር ጓደኛዬ በተለይ
ይሄ ነገር እኮ ካወቅከው እንደውም
አይ አላውቅም፣ ጓደኛዬ በጣም
ፍላጎት እየጨመረ ነው የሚሄደው።
አይ ይሆናል፣ ጓደኛዬ በጣም ነው የሚያደርገው ሲያወራልኝ በቃ መቼ ነው ራሱ እንደዚህ የሚያደርገው ምናምን ነበር። ግን ሴት ሲመጣ በጣም ነው የሚያስጠላኝ። እሺ ይዘኛል ምናምን ነገር።
ስለምትፈራ ነው። አይናፋር ስለሆንክ በቃ ትንሽ ስለዚህ በቃ ችግር አንዴ ከጀመርኩ በኋላ
አይናፋር ብቻ ሳይሆን ያስጠላኛል። አንዴ ከጀመርኩት በኋላማ እሱ ማስፈራቶኛል፣ ሱስ ነው የሚሆንበት ምናምን ብሎኛል።
አዎ
ሱስ ቢሆንብኝ
ምን ችግር አለው? እኔ አንተ ከተስማማ የምር እንዴ ምን ሆነህ ነው?
ማርያም በይ እንግዲህ አዎ ነው ማርያም አሳፈርሽኝ።
እያፈርክ ነው እንዴ? የምርህን ነው
የምር እኔ እንደዚህ ነገር ማውራት አልችልም።
እንዴ? አንተ
የምር ያሳፍራል። እንደዚያ እኔ የነገሮች እንዴ
ኧረ ይሄ እኮ ምንም የሚያሳፍር ነገር አይደለም። እንዳንተ እንዳለ እንዴ ምንድን ነው እንዴ? ወንድ ልጅ እኮ ቆፍጠን ማለት ያለበት እንደዚህ መሆን የለበትማ።
ዋንድ ሙራ እናንተ ስትኝ እንደዚህ አላሰብኩም ነበር ሲጀመር።
የምር በቃ አትፈርሽ። እኔ ደግሞ በቃ just ቀለል አድርጌ
በነገራችን ላይ ስትነካኪኝ እየነገርኩሽ ነው፣ ውርር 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 የሚያደርገኝ ነገር አለ። እንደዚህ ነው የሚያደርገው ማለት ነው። የመጀመሪያ ምናምን ነገር ሰው ሲነካሽ እኔ ላይ ማንም ነክቶኝ አያውቅም እንደዚህ ከ sister ውጭ፣ የምር ነው።
የምርህን ነው።
ለመጀመሪያ ጊዜ ሴት ነክቶኝ እንደዚህ ሳዋራ ምናምን ነገር። ፀጉርሽ ደግሞ በነገራችን ላይ በጣም ነው የሚያምረው።
Thank you አመሰግናለሁ።
ያንቺ ነው?
እንዴ ታዲያ ማነው?
ያንቺ አይመስልም ግን
ኧረ እባክህ ተውሽው ነው።
ተውሰሽም መሆን አለበት። ሲጀመር
በጣም ትቀልዳለህ።
የህንድ ፀጉር ነው የሚመስለው።
ቀልድ ራሱ አይጠገብም።
ኧረ በነገራችን ላይ ቀልድ አያምርብኝም። እስካሁን ስቀልድ አሁን
አይ እኔ በጣም የተመቸኝ ቀልድ እኔ ራሱ እንደዚህ ማንም አስቆኝ አያውቅም።
የምን ቀልድ? እኔ ቀልድ አልቀለድኩም።
እንዴ በጣም ነው እያሳቀኝ፣ በጣም ነው ዘና ያደረግከኝ።
ኧረ መውሰድሽ ፀጉርሽ በነገራችን ላይ የምሬን ነው በጣም ነው የሚያምረው። Style ሽ ያምራል። ይሆናል አይደለ? ማንም ላይ አይቼው አላውቅም። ይሄን የምር
ኧረ በጣም ነው የማመሰግነው።
አላውቅም። እንደዚህ እያደረግሽኝ እኔ ብቻ ግን ሌላ ነገር እንዳይፈጠር ነው
እንደ ታዲያ ምን ችግር ቢፈጠር የማያስፈራ ነገር አለ?
ይፈጠር እንዲህ በጣም የምር ያሳፍራል።
አዎ እንዴ ኧረ በእናትህ እንዴ
እንደዚህ አይነት ነገር በጣም ያስፈራል።
በጣም እኮ የተሽኮረመምክ ነው ያለው እንዴ።
ኧረ መሽኮረመ እንደዚህ ብዬ ሆኜ አላውቅም። የመጀመሪያ ጊዜ እንደዚህ ስሆን
እኔ የምር እንደዚህ አይነት አይናፋር ሰው ራሱ ገጥሞኝ አያውቅም። አንተ ትለያለህ።
ያስጠላል። እንደ አናፋር
አይ አንተ ጋር እንኳን ሲያስጠላ አላየሁም።
የምር
በጣም ነው የሚያምርብህ።
እኔ አላውቅም። በጣም ብቻ እሺ ይሁን እሺ። እኔ አላውቅም እንደዚህ ተሰምቶኝ አያውቅም። ለመጀመሪያ ጊዜ ሲሰማኝ በነገራችን ላይ
Okay ፍቅር ይዞ አያውቅም ማለት ነው። ከዚህ በፊት
ፍቅር ድሮ ልጅ እያለሁ ምናምን ነገር ፍቅር ነው ይባላል ሰዓት የሆነች ደስ እንደዚህ ግን አዋርቻት አላውቅማ።
እንደዚህ አይነት ስሜት አልተሰማህም። ስለዚህ ፍቅር አልነበረም ማለት ነው።
እኔ አዋርቻት የማውቀው አንቺ ነው ለመጀመሪያ ጊዜ እንደዚህ በስትክክል ሴት
Wow እድለኛ ነኝ።
አንቺ ኧረ አንቺ አይደለሽም፣ እኔ ነኝ እድለኛ።
ኧረ እባክህ
የምር እኔ ነኝ እድለኛ። እንደዚህ የምታሽኮረመኝ ሴት ማግኘት የራሱ አላውቅም። እኔ እንደዚህ እሆናለሁ ብዬ ራሱ አስቤ አላውቅም። እና
እስከ ዛሬ ምንም ያላደረግኩ በቃ ባይናፋር መሆን አለበት። እንደዚህ ከሆንክ እንደውም ብዙ ሴቶች አይቀርቡህም ታውቃለህ።
አንደኛው እሱ ነው።
አንተ ደፋር ካልሆንክ።
እኔ እሱማ ይጠብቃሉ ይባላል።
አዎ
እኔ እኮ አንቺ እኮ አዝረከረክሽኝ በቃ እኮ ዝርክርክ አልኩኝ እኮ በቃ ምንም
እኔ ደግሞ አይናፋርነትን ወድጄዋለሁ የምር።
የምርሽን ነው እንግዲህ። አይ ግን ነገራችን ላይ እንደዚያ አትበይኝ ከዚህ በኋላ ስልሽ በጣም እንትን አለ shy ስለማደርግ ስለማፍር ብትጠነቀቂ ደስ ይለኛል። የባሰ ደግሞ
እንደውም አንድ ታሪክ ልንገርህ። ለነገርኩህ እኔ ከቤተሰብ ወጥቼ 6 ዓመት ምናምን ብያለሁ።
በጣም ብዙ life አሳልፈሻል ማለት ነው።
ከዛ በፊት እኮ አዎ በጣም በዚች አጭር ህይወት ውስጥ ወይም ደግሞ እስካሁን ባላሳለፍኳቸው ነገሮች ብዙ ነገሮች አሳልፌያለሁ። የሆነ time ወደ አረብ ሀገር ሄጄ ነበር።
የምርሽን ነው።
የምር ለአንድ 6 ወር ያክል ነበርኩ።
6 ወር በጣም ትንሽ እኮ ነው። ግን 6 ወር
አዎ ደበረኝ፣ ተመለስኩ።
ማለት ይደብራል። እንደዛ ይደብራል።
ያው
አይ ነው ይደብራል። ግን 6 ወር ድረስ ደርሰሽ
አንድ ቤት ውስጥ ስለሚሆን ምናምን ያው ትንሽ ይከብዳል ስራው ምናምን በቃ ማየትም ስለፈለኩ ነው። አንዳንዴ አረብ ሀገር ምናምን ይባላል። አይ ደግሞ ለምን ሄጃለሁ ምናምን ብዬ ለማየትም ጭምር ነው ሄጄ ለማየትም ፈለግኩኝ እና ማየት ያለብኝ ነገር አይቻለሁ።
ለማየት እንጂ
እና በዛ መካከል የሚገርም ብዙ ሴቶች አሉ ምናምን እንዲህ በቃ የሚገርም ከእነሱ ያዩት ነገር ወጣ ያለ ነገር sexually ነገር በጣም ነው የሚወዱት።
የት የት
እዛ እነ ማዳም ቤት ነው።
ማለት እዛ አረብ ሀገር ያሉ ሴቶች
አዎ በቃ ይሄ sexually ነገሮች ምናምን በዚህ በቃ በጣም እንደዚህ አይነት ነገር ላይ ሲያተኩሩ ሲሰሩ ምናምን ራሱ እንደውም አያለሁ።
ኧረ የምር 6 ወር በ6 ወር ቆይተሽ እንደዚህ ያልሽ?
እንዴ ነገር እኮ በቃ ብዙ ነገር ታዝቤ ነው የመጣሁት። ብዙ ነገር ማለት ነው።
ኧረ እኔ ስልሽ እንደዚህ ነገር ባታወሪ ደስ ይለኛል። ምክንያቱም እኔ እህት አለችኝ እዛ፣ የምሬን ነው። እህት አለኝ፣ ቤተሰብ አለኝ፣ አክስት አለኝ እዛ እና እንደዚህ ነገር ባታወሪ በጣም ደስ ይለኛል ስልሽ እነሱ አንቺ 6 ወር ብቻ ቆይተሽ እንደዚህ ሁሉንም እንደዚህ በጥላቻ እኔን ታሪክ ስትይኝ እኮ ጥሩ ነገር መስሎኝ ነው
No ማለቴ እኔ እኮ ሁሉም ነው እያልኩ አይደለም፣ ግን አሉ እኮ ነው ያልኩት።
እኮ። አይደለም መሆን እንዴ፣ አይ አይደለም እንደዚህ እንድትይ ሳይሆን የምሬን ነው። እንደውም እነሱ እኮ የምሬን ነው ማርያምን የምሬን እኔ እየቀለድኩም አይደለም፣ እምልሻለሁ። በጣም ለኢትዮጵያዊ ሴቶች እነሱ ናቸው ብዬ ነው የማስበው። እኔ እንደውም ስልሽ ቤተሰባቸውን ለቤተሰባቸው የሚኖሩ ሴቶች ማለት ነው። አይተሽ ከሆነ እዚህ ሀገር ማንም ለቤተሰቡ ማንም አይኖርም፣ ለራሱ ነው የሚኖረው።
እና እንደዚህ አይነት ስራ የሚሰራ የለም እያልከኝ ነው? እኔ እኮ ስላየሁ ነው ማለት።
እንደዚህ 6 ወር እኮ ነው የቆየሽው እና በ6 ወር ቆይተሽ ያየሽው ነገር ስህተት ቢሆን ነው ብዬ ማስበው እንጂ አንቺ በ6 ወር ቆይተሽ እንደዚህ ነገር እንድታወሪ አልፈልግም።
አዎ በ6 ወር ውስጥ ብዙ ነገር ነው ያየሁት።
የምሬን ነው ስልሽ እኔ እህት ስላለኝ በጣም ይደበረኝ።
ማለት አንተ እህት ቤተሰብ ምናምን ስላለ በእርግጥ ሊሰማ ይችላል። ግን እሷ እንደዚህ ታደርጋለች ወይ እንደዚህ ትሆናለች ብዬ አይደለም።
ኧረ ስልሽ
ይቅርታ እኔ እንደዚህ እንዲሰማ አይደለም።
ኧረ በጣም እንጂ የሚደበረኝ ስልሽ እህት አለችኝ እኮ እዛ በጣም ነው የምወዳት። ለብዙ ነገር ያደረገችልኝ እሷ ነች። የምሬን ነው።
እኔ
እኔ ውጪ ብሆንም እሷም በነገራችን ላይ በጣም ብዙ ነገር ያደረገችልኝ እሷ ነች። ብዙ ሰው አውቃለሁ እዛ ቤተሰቡን የሚረዳ የምሬን ነው። እንደውም እነሱ በጣም ምስኪን ናቸው። በጣም እኔ አላውቅም፣ ብዙ ወንዶችም ሰዎችም ይበሏቸዋል። እንደውም እኔ በጣም ነው የምናደደው። ብችል እንደውም የሆነ ነገር አቋቁሜ ለእነሱ የምሬን ነው የሆነ ነገር ባደርግላቸው ደስ ይለኛል፣ እዚህ ለተበሉት ማለት ነው። እንደውም እያሰብኩኝ ነው። አንቺ ግን አላውቅም እንደዚህ ይቅርታ እንደዚህ ስለተናደድኩብሽ ስሜት የሆንኩ ነው።
No እኔ ነኝ ይቅርታ ማለት ያለብኝ። ማለት አንተ እንደዚህ እንዲሰማ ስላደረግኩ ግን ስሜት ይገባኛል እኮ እረዳሃለሁ።
ያው family ሲኖርሽ ትገባ እኮ ነው እንደዚህ እንድትይ አልፈልግም።
ግን አንተ እህትህን ታውቃታለህ።
6 ወር ነው የቆየሽው ደግሞ አላውቅም እንዲህ
ሁሉም እኮ ለምሳሌ ሀገራችን ላይም እኮ አሉ አይደለ እንደ የራሳቸውን ሽጠው ወይም ራሳቸውን በሴትነታቸው የሚጠቀሙ ብዙ ሰዎች አሉ አይደለ? ግን ሌላ ሀገርም ሲሄዱ እኮ እንደዚህ የሚያደርጉ ሰዎች ይኖራሉ።
ቢሆንም ስልሽ አይ አይደለም፣ አይ ቢሆንም አይደለም፣ አዳምጪኝ አንዴ። ምን መሰለሽ ቢሆንም አሁን ለምሳሌ እኔ የሆነ ነገር አይቼ በ6 ወር ውስጥ አሁን የሆነ ሀገር ሄጄ 6 ወር ውስጥ ያየሁት ነገር እኔ እነሱን ለሌላ ሰው አላወራም ስልሽ 60 ዓመት ቆይቼ ቢሆን ነው maybe እንደዚህ ብዬ ላወራ የምችል። 6 ወር ቆይተሽ ምንም ነገር አታውቂም። ቋንቋን የምትችይዋለሽ ብዬ እራሱ አላስብም በእርግጠኝነት።
አይ መቻል ሳይሆን ያው ሞክራል እሰማለሁ።
ምን መሞከር አይደለማ እንደዛ አይደለማ።
የተወሰነ እኮ እሰማለሁኝ እኮ ግን በቃ የተወሰነ አየሁ ምናምን የሆነ ነገር ሰማሁኝ፣ አንዳንድ ነገሮች አየሁ፣ በቃ ደበረኝ፣ ትቼው ወጣሁ።
ብቻ ታዩ ብቻ አይ በቃ ከዚህ በኋላ ስለዚህ ባናወራ more እኔም ነው እየተናደድኩ የምመጣው።
በቃ እሺ ይቅርታ፣ በቃ እሺ ካስደበርኩ
አይ እነዚህ ያናደሽኝ
ማለት ይቅርታ በቃ እሺ። እንዴ በጣም ተቀየርኩ፣ በአንዴ እኮ ነው የተቀየርከው።
መቀየር ሳይሆን ስለተናደድኩ ነው።
እሺ በቃ ይቅርታ፣ የምር ይቅርታ በቃ እሺ።
ኑር እንደዚህ ነገር አልወድም። ስለሰው ደግሞ ይቅርታ አባባልሽ ነገራችን ላይ አላውቅም። በአንዴ ነው የምትገዢው። ግን እንደዚህ አይነት ወርሽ ረቂቅ ረቂቅ ለምን ተባልሽ ግን
ታሪኩ ብዙ ነው እባክህ።
ማለት በጣም ብዙ ነው ታሪኩ እና አጠር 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 አድርገሽ አትነግሪኝም?
አዎ family ማለት ቤተሰብ ነው ያወጣልኝ።
ቤተሰቦችሽን ግን በጣም ወደድኳቸው።
እንዴ ሳታውቃቸው
አዎ አንቺን የመሰለች ልጅ ስለፈጠሩልኝ ስለሰሩልኝ እንደዚህ የሚገርም ስብዕና ብታናጂም ግን ደስተኛ ነሽ በጣም።
እንዴ አላውቅም። እኔ እህት ምን እንዳለ ስለማላውቅ ይቅርታ።
በጣም የምወዳት እህት አለችኝ።
ለእሱ ደግሞ በጣም ይቅርታ የምር በጣም
ኧረ እንደዚህ እንደዚህ ይቅርታ አትበይ፣ ሰው ያጠፋል ይሳሳታል። ያው አንቺም ያው አላውቅም more ስለቀረብሽ በዚህ አወራሽ ነው ብዬ አስባለሁ።
ስለቀረብኩህ እና አዎ ለአንተ ነው ያወራሁት ይሄን ነገር ለማንም አላወራሁም።
ግን ሌላ ሰው እንዳታወሪ እንደዚህ እንደዚህ እንዳታወሪ፣ ባታወሪ ደስ ይለኛል። ከዚህ በኋላ ካወራሽ እዘጋሻለሁ።
ኧረ አላወራም እንዴ ለምን አወራለሁ?
የምሬን ነው። እንዳታወሪ
አንተ የሚያስደብር ነገር ሲጀምር አላደርግም።
አስታውቅሻለሁ። እንደውም እህቴ አንቺ ጸባይሽ ደስ የሚል ከሆነ ከዚህ በኋላ እኔ የምታስደስችኝ ከሆነ ስራሽ ላይ more ስራሽ ላይ more በጣም perfecto ከሆንሽ
ደስ ይለኛል። በስራ ብቻ ነው የማስደስትህ
ያ ነገር አይደለማ። አታሳፍሪ በእናትሽ እንደዚህ እያልሽ
እንዴ? ያሳፍራል እንዴ? ቆይ በዛ ነገር ደስተኛ መሆን አትፈልግም?
በዛ ስራ ደስተኛ አሁን እኔ አላውቅም እኮ ደስተኛ ይሁን
ፍላጎት የለም? ሴክሱዋሊ ነገር ምናምን አይመችም?
በጣም ነው የምፈልገው ከምወዳት ሴት ጋር አገባታለሁ ብዬ የማስበው ሴት ጋር ምናምን ነገር በጣም ብታስደስተኝ ደስ ይለኛል።
ሀሳብህ ጥሩ ነው፣ አሪፍ ነው። ስለዚህ እርግጠኛ ነኝ
አንቺ ደግሞ ታስደስተኛለሽ ብዬ አስባለሁ። እንደዚህ ራሱ በጣም አላውቅም ልቤ ሙሉነት ተሰማው የሚባል ነገር አለ። እስከ ዛሬ ድረስ እንደዚህ አስቤ አላውቅም።
ያው
አሁን ደስታ ሰው እንደዚህ አናዶኝ ማለት ነው እንደዚህ በአንዴ ተረጋግቼ አላውቅም።
እሱን አታስብ፣ አትጠራጠር።
የምሬን ነው። በአንዴ ነው በዛው ቅይር ነው የምለው። ጸባይን አለው ይሄም አልዶ ጸባይ ነው። የምሬን ነው።
ያው ፍቅር እንደሚያሸንፍ ታምናለህ።
ፍቅር ስለ ፍቅር እንደዚህ እንደዚህ ብዬ ማውራት አልወድም ነበር፣ ግን ዛሬ አላውቅም ፍቅር።
አዎ ማለት ፍቅር አሸናፊ ሁሉ ነገር ቁጣንም ማለት የአንዳንዱ ስሜትን ይቆጣጠራል ነው። ለዛ የሚሆን የተረጋጋው።
አዎ በጣም ረጋ አደረግሽኝ። ሲጀመር አላውቅም። በነገራችን ላይ እንደዚህ የምትነካኪው ነገር ሰውን የምትነካኪው አውቀሽ ነው። ይሄማ ልምድ ያለሽ ነው የሚመስለው።
እንዴ?
በጣም ጎበዝ ነሽ። ማስጃ ማሳጅ ቤት ሰርተሻል። እኔ ስስ ጎኖች ታውቂያለሽ፣ ስስ ብልቶችን ታውቂያለሽ።
አዎ ማሳጅ ስላለ
ሰው እንደዚህ ብነካው እንደዚህ ብነካው የሚባለው ነገር በዛ እንደዚህ የነካሽ እንዴ።
አንተ ግን ምንም ነገር አድርጌ አላውቅም ስትል ግን እያንዳንዱ ነገር ደግሞ ታውቃለህ።
ኧረ እኔ ምንም አላውቅም። እንዴት እንደዚህ ታሸች እንዴ?
አይ የምታውቅ ነው የሚመስለው ግን እንዴ አውቀህ የምትሽኮረመም ነው የመሰለኝ ሲጀመር።
ለምን? ኧረ እኔ አውቄ አይደለም። በነገራችን ላይ እንደዚህ ተሽኮርምሜ አላውቅም።
እንዴ የሚሽኮረመም ሰው ትወዳለች ምናምን ብለውሃል ወይስ ምንድን ነው?
የመጀመሪያ ጊዜ ስለ አንቺ እንደዚህ ብዙ አላጣራሁም፣ ግን እንደዚህ ትወዳለች ብዬ አስቤ አላውቅም።
እሺ።
ሴት ትወዳለች ብዬ አላስብም። ሲጀምር ግን አላውቅም። አንቺ የምታወሪው ነገር እና የሆነ ነገር የምትነኪ ስትነኪ ምናምን ነገር
አይ በጣም ስለተለየብኝ እኮ ነው።
በምን ነው የተለየሁብሽ?
እንዴ ጸባይክ በቃ ስትሽኮረመም ያለው ነገር ምናምን በቃ እኔ አሁን ላይ በምናውቀው ደረጃ እንዳንተ አይነት ሰው አላየሁም።
አፈሻ አፈሽ እንደውም እኔን የመሰለ ልጅ እንደዚህ ስትይኝ እራሱ አላውቅም።
እ? ኧረ እባክህ እንዴ ራስህ እንዴት ነው የምታስበው?
ራሴን አውቄ መስቀለድ ነው የምር፣ እንደዚህ አላስብም። ግን አላውቅም። እነዚህ more እንደዚህ ማውራታችን መቀራረባችን ስልሽ በጣም ፈራሁኝ ደግሞ እንደዚህ በአንዴ መቀራረባችን ማለት ነው። ስልሽ ስራዬ ላይ ምንም አይነት ነገር እንዲመጣ ስለማልፈልግ ነው። ምንም ነገር አይመጣም።
ኧረ ምን እሱ አያሳስብም። በእኔ እመን በቃ እኔን እመነኝ።
ደግሞ ይቅርታ እስካሁን ድረስ ዝም ብዬ ስለፈልፍሻለሁ ስለፈልፍሻለሁ የሆነ ነገር እንኳን ሰላምታለሽ
ኧረ ምንም ችግር የለውም። አንተ ካለ በቂ ነው ለእኔ።
ይበላስ ይጠጣል የምሬን ነው።
ምንም አልፈልግም።
የሆነ ነገር ይዤልሽ ልምጣ።
የምር ምንም አያስፈልግም።
የሆነ ላይ ደከመሽ ምናምን የምትመስይው ሻወር መውሰድ ትፈልጊያለሽ?
ኧረ አልደከመኝም። አይ።
ሻወር መውሰድ ከፈለግሽ ውስጥ ታወራለሽ መውሰድ ትችያለሽ። ከፈለግሽ አብረንም እንወስዳለን ስልሽ በጣም ይሆናል የሞቀሽ ነው የሚመስለው እንደዚህ ምናምን ልብስሽ ምናምን ነገር
ምንድን ነው ሻወር ቤት ምናምን ምናምን እንዴ አንተ ነህ?
ምን ፈጣጠንኩብሽ?
No ሀሳብህ ወዴት እየሄደ ነው ብዬ ነው።
ምን እንደዚህ እየነካካሽኝ ነው እስካሁን መቆየት የራሱ ማን የምሬን ነው። በጣም ጀግና ነኝ ራሴን
አንተ ደግሞ አድርገህ እንደማታውቅ እየነገርከኝ ነው። ስለዚህ
እንዴ አድርጌ ስለማላውቅ እኮ ነው እንደውም እስካሁን የቆየሁት ብዬ ማስበው እንጂ
እንዴ ታዲያ በአሁን እንዴት ተሸነፍክ
እንዴ ታሸንፍ አንቺን የመሰለች ልጅ፣ አንቺን የመሰለች ልጅ እንደዚህ በዛውም ልምድ ያላት እንደዚህ የሰውን ነካክቶ እንደ ፒያኖ እንደዚህ ቅርጽርጽ የምታደርጊ ሰው እንደዚህ ሁኜ አላውቅም።
እንዴ?
የምሬን ነው። በነገራችን ላይ ልምድ ስላለሽ ነው ብዬ አልፌዋለሁ።
Okay
እንደዚህ ነው ማለት ነው የምታደርጊው ሰው እንደዚህ እያደረግሽ የሆነ ነገር ታደርጊያለሽ ብዬ ማለት
የምን ሰው ነው የምታወራው እንዴ? አልገባኝም። እኔ ነግሬሃለሁ እኮ ከሰው ጋር ያለኝ relation ምናምን በቃ አንድ ፍቅረኛ ነበረኝ። ከእሱ ጋር ከተለያየም ረጅም ጊዜ ሆኖናል።
እንዴ ምን ሆነሽ ነው?
ስለዚህ እንደዚህ አይነት አይ
ባንዴ ያላሰብኩት እኔ ያ ነገር የጠየኩሽ ግን አንቺ ደንግጠሽ ያ ነገር ነው ያወራሽኝ። ምንድን ነው?
ሰው እንደዚህ ነው የምታደርግ ምናምን አልከኝ፣ ግን እኔ እንደዚህ
No አይ ሰው እንደዚህ እያደረግሽ ተሳስቻለሽ ለማለት ነው እንጂ እኔ ያ ነገር አላሰብኩም። በአንዴ ድንግጥ አልሽብኝ። ምን ነው ያሰብሽው ነገር ምናምን ነገር እና ምንድን ነው እንደዚህ ድንግጥ የምትይው?
አይ ያሰብኩት ነገር የለም። ግን
ድንግጥ ስትይ ሲጀምር እኔ እጨነቃለሁ።
እኔ ራሱ እንዴት እንደሆነ አላውቅም። ግን እኔ ልምዱ ያን ያክል የለኝም ከስራ ውጭ።
ልምድ ሲጀምር ትንሽ እያለሽ በቃ ብዙ ልምድ አልፈልግም። የምሬን ነው። እና እንዴት ነው ግን 4 ዓመት 6 ዓመት ሰርተሽ ማሳጅ ቤት ሰርተሽ 4 ዓመት ደግሞ መቼም reception እንግዳ ተቀባይ ሆነ አሪፍ ይከፈልሻል ብዬ አስባለሁ። እና ሁሉ ነገር አድርገሽ እንዴት ነው መኪና ምናምን ቤት ምናምን ነገር አድርገሽ ብዛት አይለብሽ ብዬ አስባለሁ።
አይ ገና እቅድ ላይ ነኝ ማለት process ኡ ገና
እቅድ እስካሁን ድረስ ሰርተሽ እቅድ 6 ዓመት በጣም ብዙ እኮ ነው።
ማለት ነው
ይከብዳል ማለት ነው እዚህ ሀገር ወይስ እንዴት ነው?
አለ ቤቱ አሁን በቅርቡ እገዛለሁ ብዬ አስባለሁ።
የምርሽን ነው ማለት ይህ ሁሉ save አድርገሻል ማለት ነው።
አዎ አዎ
አሪፍ ነው ማለት ነው። እንደዛ ከሆነ ቤት አሪፍ ነው። እዚህ ሀገር ደግሞ በጣም ውድ ነው ብዬ አስባለሁ። ስለማውቀው ነው። ይህን ቤት ራሱ ስገዛው በጣም ብዙ ብር ነው።
አዎ እሱ ልክ ነህ።
ከ2 ዓመት ከ3 ዓመት በፊት ነው ያስገዛሁት። I think ሰው 2 ዓመት ከምናምን ይሆናል እዛ እያሉ ነው ያስገዛሁት እና በጣም ውድ ነው። እንደዚህ ቤት አላውቅም። ውጭ ሀገር ራሱ እንደዚህ ውድ አይደለም። በነገራችን ላይ ቤት እዚህ ላይ እንደዚህ ውድ እንደሆነ አላውቅም።
Okay አዎ
እና አንቺ እዚህ እንደዚህ እየኖርሽ እዚህ እንደዚህ ሰራሽ ቤት መግዛት በጣም አሪፍ ነው ማለት ነው። ሙያ ያለሽ በጣም ብዙ ነበር የሚከፈልሽ። በዛ ላይ በጣም ልምድ አለሽ።
ያው እንደነገርኩህ ከሌላ ሀገራቶች ምናምን ስለሚመጡ tip ይሰጡኛል ብዙ ጊዜ ምናምን።
እና
እና tip እየሰጡሽም ምንም?
እንደውም ከደሞዝ በላይ tip ይበልጣል። እሱ ነው ብዙ ጊዜ እንደውም ቤት እንድገዛ ምናምን የሚያግዘኝ እሱ ነው። ስለዚህ
መኪና እስከ ፍላጎት የለሽም? መኪና
መጀመሪያ ቤቱ ይቅደም ብዬ ነው። ከዛ ቤቱን ካስተካከልኩ በኋላ መኪናም ደግሞ እገዛለሁ።
እንጂ መኪና? አይ ስልሽ ያው መኪና እኔ ከተሻቸው ከሆነ ስትገቢ ሁለት መኪና አለ እዚህ ጋር።
Okay፣ ያንተ ናቸው?
እንዴ አላውቅም። ብዙ ሰው ለምን ነው እንደዚህ የሚለው ግን? ያንተ ናቸው እንዴ እና የማን ሊሆን ይችላሉ እዚህ ቆሞ?
ማለት? እንዴ አንዱ መኪና ይበቃል እንዴ ታዲያ? ሁለቱ ምን ይሰራል?
መሰለሽ እኔ በጣም የመኪና አድናቂ ነኝ። ሲጀመር ሁለት ብቻ አይደለም የለኝም።
ኧረ Wow፣ ደስ ይላል በጣም።
ያው በጣም ስላለ አለኝ። የምርሽን ነው?
የምር።
እኩል አንዱ መኪና እንደውም ልሰጥሽ ነበር አነስ ያለች እና ይዣት በጣም ቆየሁ እንጂ
ኦ የምር ነው?
የምሬን ነው።
እንዴ በጣም ደስ ይላል።
እንዴት እኮ መንጃ ፈቃድ እኔ እኮ የምጠይቅሽ እኮ ለዛ ነው። መንጃ ፈቃድ አለሽ ወይ ምናምን ነገር።
አዎ፣ መንጃ ፈቃድ እንኳን አለኝ።
የምርሽን ነው? እና ታዲያ ስልሽ ልምድ ካለሽ ነው አይሻለሁ ስትነጂ አጠገብሽ ነው።
ችግር የለም፣ እሱን አሳያለሁ።
እኮ ግን ትንሽዬ እንኳን ስህተት ካየሁብሽ አልሰጥሽም።
ኧረ እሱ አያሳስብም።
ደግሞ ይደብረኛል እንደዚህ አምኜሽ እንደዚህ አንቺ ምን እችላለሁ ብላ
እኔ አንተንም ነገር አልሸውድም፣ አልዋሽም አልችልም። በቃ እሱን ደግሞ በተግባር አሳያለሁ።
እና መንጃ ፈቃድ ከወጣሽ መኪና እንዴት አልያዝሽም እስካሁን ድረስ?
ማለት ቤቱን ላስቀድም፣ መኪና መግዛት አቅቶኝ ሳይሆን ያው
ስንት ነው የጎደለሽ ቤት ለመግዛት? ቆይ ደግሞ እንደዚህ ለመግዛት ወይ ለመስራት?
አንድ ነጥብ ምናምን።
አንድ ነጥብ ምናምን በጣም ትንሽ እኮ ናት ታዲያ። ትንሽ 1.5 እኮ በጣም ብዙ ነው፣ ትንሽ ነው እንጂ በጣም።
ያው እሱማ ትንሽ ነው።
እንዴ
I think በቅርብ ጊዜ
እቺ እንዴ እቺ ጎላሽማ እኔ ዝም አለሽም ሲጀመር የምሬን ነው።
የምር ነው።
እኔ ሙላልሻለሁ።
እኔ ደስ ይለኛል በጣም።
የምሬን ነው። እኔ ግን ስልሽ እውነትሽን ከሆነ ነው 1.5 ብቻ ከጎደለሽ ማለት ነው።
እንዴ አዎ እውነቴን ነው። እንዴ በደንብ አሳያለሁ። እንደው
1.5 ጎሎሽማ እኔ እንደዚህ እንድትሆኝ አልፈልግም። ግን የምፈልገው ነገር ስልሽ አንቺም ይሄ ድንግልና እንድትቀርቢልኝ እፈልጋለሁ።
ምን እንደምትፈልገው ንገረኝ፣ ችግር የለውም። ኧረ እሱ አያሳስብህ እንዴ እሱማ በጣም ቀላል ነው እንዴ ይሄን ሁሉ አድርገህልኝማ እንዴት እንዴ እሱ አያሳስብሽ።
የምርሽን ነው?
የምሬን በቃ እንደውም ሻወር ቤት ምናምን ንግባ ብለህ የለ እንደው በቃ ሻወር ቤት ገብተን ምናምን በቃ ፏ እንላለን።
ሻወር ቤት?
አዎ።
አሁን?
እንዴ ምን ችግር አለው? እንደው ስትለኝ አልነበረ ሻወር ቤት ንግባ ምናምን እያልከኝ ነበር እኮ።
ቅድም ነበረ።
እንዴ ታዲያ አሁን በአሁን ይቀየራል?
ኧረ አሁን በአሁን መቀየር ሳይሆን ስልሽ ግን እኮ ስልሽ ሙሉ ለሙሉ ልሰጥሽ አይደለም። 1.5 እኮ ሙሉ አይደለም የምሰጥሽ።
ምንድን ነው የሆነ ያስፈራ ነገር አለ?
ኧረ ፈርቻ አይደለም፣ 1.5 አይደለም ሙሉ የምሰጥሽ፣ ግማሽ ግማሽ
ለሴት ድንግልና እንዳላት እኮ እንደሱ እያሽኮረመምክ ነው ያለው።
እንዴ እና የመጀመሪያ አንድ ትንሽ ልኩራበት እንጂ። አይ እንደዛ ሳይሆን 1.5 ሙሉ አይደለም የምሰጥሽ፣ ግማሽ ግማሽ አድርጌ የምሰጥሽ ስልሽ ሙሉ የምሰጥሽ ከሆነ እጅ ላይ የተወሰነ ብር አሁን ያለኝ ብር ያጥረኛል። በዛ ነው ደግሞ ዶላር እዚህ ሀገር ደግሞ መዘርዘር በጣም ከባድ ነው።
እና እሱ ሊከብድ ይችላል፣ ግን የማውቃቸው ልጆች ምናምን ስላሉ ሰዎችም አሉ።
ለዛ ነው። ምን ታዘረዘሪ እና ዶላሩን ሰጥቼሽ አንቺ ታዘረዘሪኛለሽ ወይስ?
እነሱን አገናኛለሁ። አዎ። እሱ ችግር የለውም።
የምርሽን ነው?
የእውነት።
እኮ እንደዛም ወይም ደግሞ ሰሞኑን አለኝ እሱን አላውቅም። ቆይ እሱን መስመር ላስይዘውና ብር እሰጥሻለሁ። እሱን ትዘረዝርልኛለሽ።
እሺ፣ በጣም ነው የማመሰግነው። እሺ።
ለምን?
እንዴ የጎደለውን ነገር ስለሞላህልኝ ነው።
ኧረ እንዴ ከዚህ በኋላ እንደዚህ እንዳትዪ እንዴ አንቺ ማለት እኮ ኧረ እንዴ ወይ ደግሞ እንዲህ ነው ደስ የምትይው ስትታቀፊ እንዴት ነው የምትመጪው?
አመሰግነው የእውነት።
አይ ከዚህ በኋላ እንደዚህ እንዳትዪ የምሬን። ለምን እንደሆነ ታውቂያለሽ? ከዚህ በኋላ እኔና አንቺ more ሆነን እኮ አንድ sister እናስብሻለሁ ብዬሻለሁ። ከዛ በኋላ እንጋባለን፣ አንድ ላይ ነው የምንኖረው። ስለዚህ የኔ ማለት ያንቺ ነው ከዚህ በኋላ።
እሺ፣ በጣም ደስ ይለኛል።
እንደዚህ ሲጀምር እንድትደሳሰችም አልፈልግም።
ለምን?
በቃ ያንቺ እንደሆነ አውቀሽ በቃ ለዛ እንድትይ ነው የምፈልገው። More ስትደሰቺ እኔ ይደብረኛል ማለት አለ አይደል? እንደራሷ አላሰበች
ታውቃለህ፣ እስከ ዛሬ እንዳንተ አይነት ሰው ነበር ስፈልግ የነበረው።
እና እንደዚህ አይነት ሰው የለም እስካሁን ድረስ።
በቀን እስካሁን ማንም አልሳበኝም። ስለዚህ ለአንተ አልኩኝ ነው በቃ።
ኧረ እኔ ያለሁልሽ እኔ አሁን እንደዚህ እኔ ስብሻለሁ እንደዚህ ሳብ ነው ማድረግሽ። ከዚህ በኋላ ነው ያለሁልሽ። ሲጀመርሽ እንደዚህ አይነት ነገር እንደዚህ አይነት የሚጎልሽ ነገር ካለ እንዳሁኑ ማለት ነው ግልጽ ሆነሽ ንገሪኝ። እንደውም ግልጽነትሽ በጣም ደስ ያለኝ እና አንቺ እንዴ ሁላ ብር አጠራቅመሽ 1.5 ሲቀርሽማ እኔ እራሱ ዝም አለ። በጣም ትንሽ ብር እኮ ለቤት።
በጣም ነው የማመሰግነው የእውነት በጣም እኔ እንጃ ቃላት የለኝም ምን እንደምልህ አላውቅም።
እንደዚህ አትበይ። ይሄ በጣም ትንሽ ነገር ነው። የምትፈልጊውን ነገር አደርግልሻለሁ አልኩኝ እኮ።
አዎ ሰሞኑን እሱን ነገር ለማሟላት አንዳንድ ነገሮችን አስተካክላለሁ ምናምን ብዬ ነበር፣ ግን ያው በአጋጣሚ ከአንተ ጋር ስላገናኘኝ በጣም ደስ ብሎኛል።
ግን ያየም እንደዚህ ያየሽው ቤት አለ፣ እንደዚህ የወደድሽው ቤት አለ?
አዎ አሉ።
እኮ እሱን ወይ አብረን ሄደን እናየውና more የተሻለም ካለ እንፈልጋለን እንጂ
ችግር የለውም በቃ አሳያለሁ ቤቱን።
አይ ደስ ግን ስልሽ ምን ያህል ብር ኖሮሽ ነው 1.5 የጎደለሽ? ይሄም በብድር ይሄ ሁላ ብር መቼም ቤት ላይ በጣም ብዙ ብር ነው ብዬ አስባለሁ።
አዎ እንደነገርኩህ የውጭ ዜጎች አሉ። አሁን እነሱ tip ሲሰጡ ከወደዱት ስራህን ምናምን እንትን ካሉ
እንዴ? Tip እና እንደዚህ ቤት ለመግዛት ያበቃል?
እንዴ በቃ እንደነገርኩህ ብዙ ሰዎች አሉ። እኔ አልፈልጋቸው እነሱ ደግሞ ይጠይቁኛል። ማለት የፍቅር የትዳር አጋር ምናምን እኔ ደግሞ አወራለሁ ማለት customer ን ያናሉ ሰዎችን እንዴት መቀበል እንዳለብህ በደንብ እንትን ካልክ እነሱም ማለት አቀባበል ስታደርግ በፍቅር በደስታ መቀበል እነሱ እንክብካቤ ምናምን በምታደርግበት ወቅት እነሱ በጣም ደስ ካላቸው እንደውም ባለሀብት ስለሆኑ እነሱ ችግር የለባቸውም። በአንዴ 500፣ 100,000፣ 200,000 ሊሰጡ ይችላሉ።
እኮ ስልሽ ያው ምን እንደጠየቅሽ ገብቶሻል? የስንት ብር ቤት ነው ያየሽው? ምን ያህል የተባልሽው ቤቱ ነው ብሩ?
አይ እኔ አንድ ነጥብ ምናምን ነው እጅ ላይ ያለው። የጎደለኝ ደግሞ ነጥብ 1.5 ምናምን ይጎድለኛል።
ስንት እኮ ስንት ነው ንገሪኝ።
2 ነጥብ።
2 ነጥብ ነው።
2 ሚሊዮን።
አይ ቀልድ ነው፣ የቀለድኩ አይደለም፣ የምሬን ነው። ስንት ብር ነው የጎደለሽ?
እንዴ የምሬን እኮ ነው።
እኮ ስንት?
እንዴ 1.5 አካል ማለት 1 ሚሊዮን።
እኮ እሱ የጎደለኝ ነው እኮ ነው ያልሽኝ። ስንት ብር ነው የተባልሽው ቤቱ?
አዎ ቤቱ 2,500,000።
ያንቺ በጣም ቀልደኛ ነሽ። የምርሽን ነው?
አይደለም ቀልደው።
የምርሽን ነው እንዴ?
አዎ
ይሄ ማለት እኮ እኔ ሙሉ ነው የቻልኩት ማለት እኮ ነው።
እንዴ ታዲያ ምን ችግር አለው?
እኔ እኮ ስልሽ ጎደለኝ ያልሽኝ
ያው የኔ ቤት ማለት የአንተ ቤት አይደለም።
1.5 ነኝ ችዬ አንቺ የኔን ያህል እኮ ራሱ እኮ አልቻልሽውም። ታዲያ ቅድም 2 ነጥብ ምናምን አለ እንዴ ቤት?
እኔ እየጎደለሽ ምን ያክል ነው አልከኝ፣ ጠየቀኝ፣ መለስኩልህ።
የት አፋር ክልል ምናምን ነው ቤቱ?
እንዴ እንዴ እዚህ አዲስ አበባ ውስጥ ነው።
አዲስ አበባ ውስጥ 2 ሚሊዮን አላውቅም።
የለም ብለህ የምታስበው የለም ብለህ የምታስበው
ችግር የለብኝም እኔ። እኔ የለም ሲጀምር አላውቅም።
እንዴ ችግር የለውም እሱ።
አንቺ ይሄ የመሰለ ውበት አፍዟቸው ምናምን ነገር ቁጥር አሳስተሻቸው ሊሆን ይችላል።
እንዴ ኧረ የእውነት እንደዛ አይደለም።
አይ ቀልደኛም ነሽ እንዳለ ይሁን
ያው ከቦታ ቦታ ይለያያል። ሲቀጥል ደግሞ
አዲስ አበባ ውስጥ ይሁን እሺ፣ እኔ ችግር የለብኝም ሲጀመር።
እንደውም አሪፍ ቦታ መሀል ከተማ ላይ ነው።
ጭራሽ መሀል ከተማ እንደዛ ከሆነ እንዲያመልጥሽም ስለማልፈልግ እሰጥሻለሁ። ችግር የለብኝም።
እሺ ይሄን በቃ ቤቱን ገዝቼ ምናምን ከፈለግ surprise ነው የማደርግ።
ግን እኔ ነኝ የገዛሁት ማለት ይቻላል።
ቤቱን አሳያለሁ ከገዛሁት በኋላ።
ስንት ክፍል ነው?
ሁለት መኝታ ቤት አለው።
ሁለት መኝታ ቤት።
ምን ማለት ነው እንዴ? ለምንድን ነው የምትስቅብኝ?
አስማተኛ ነሽ ልበል? እሺ አስማተኛ ነሽ ስልሽ እኔን እንደዚህ ያደረግሽኝ በ2 ሚሊዮን ሁለት መኝታ ክፍል አላውቅም የት አዲስ አበባ እንደሆነ
ስለዚህ አንተ ውጭ ነው የኖርኩት ብለሃል አይደል? ስለዚህ detail አታውቅም ማለት ነው። ገባ?
አላውቅም።
ስለዚህ አሉን አላውቅም።
ይሸውደውኛል ማለት ነው እስካሁን ድረስ።
አንተ ግን እኔ የማውቀው ስለኖርኩበት ነው እዚህ።
አንቺ የምሬን በጣም የተናደድኩ በ2 ሚሊዮን ቤት እያለ ነው። እኔ በጣም ብዙ ብር እኮ ነው የምወጣው።
ስለዚህ አንተ ምናልባት ቆይ የግል ቤት ምናምን አሁን የምትኖርበት ቤት አለ አይደል?
ይሄም አለ ያኛው
እኮ ከዚህ ውጭ ደግሞ ሌላ እንዳለ ነግረኸኛል። ማለት እንደሰማሁት ከሆነ እና ምናልባት ይህን በስንት ነበር የገዛኸው?
እኔ ለዚህ 29 ነው የወጣሁት። ለዚሁም ቆይቷል በጣም ከ2 ዓመት።
እንግዲህ ከውጭ ስትመጣ ወይም ደግሞ የውጭ ዜጋ ወይም ደግሞ እንደዛ ዲያስፖራ ምናምን መሆንን ሲያውቁ ሊጨምሩ ይችላሉ።
ኧረ በስመ አብ አንቺና የበሉኝ እኮ ወደ 27 ሚሊዮን ምናምን እኮ ነው። በጣም ብዙ እኮ ነው።
ምናልባት አላውቅም፣ ደላላ ምናምን ሊበላ ይችላል።
ኧረ ደላላው አንቺ ወንድሜ እኮ ነው።
ወንድምህ ነው እንዴ?
ወንድሜ ነው ወይ ጓደኛዬ እንደዚህ ያደርጋል ብዬ አላስብም። ይሁን እሺ ይሁን፣ አይ ይሁን ችግር የለውም።
እሱ እኔ አላውቅም እንግዲህ መረጃው
ግን አንቺ በ2 ሚሊዮን ታሰኛለሽ። እኔ የምገዛው እንደውም ለ10 ሰው ነው የምገዛው።
በቃ
ይሄ ካለማ እንዴ የምሬን ነው።
ኧረ ያው እንግዲህ መጀመሪያ ላይ እንደዛ ነው። አሁን ላይ ይጨምሩ አይጨምሩ ግን አላውቅም፣ እርግጠኛ አይደለሁም። ምናልባት ጊዜ በሄደ ቁጥር ሊጨምሩ ይችላሉ።
እስኪ ከጨመሩ ከተባለ ስንት ይሆናል?
ያው ድንገት አለ የሚጨምሩት፣ ምናልባት ድንገት እንኳን 1 ሚሊዮን ሊጨምሩ ይችላሉ።
3 ሚሊዮን ይሆናል ማለት ነው።
ከፈለጉ ሊሉኝም ይችላሉ።
በጣም ብዙ ነው የጨመሩት። ግን ችግር የለውም። እኔ አሰርሽ እንደምንም ብለን
እሺ
ግን ሀሳብ እንዳይገባሽ አሁን ዶላሩንም ዝርዝሩ ግማሹን እሰጥሻለሁ። አሁን ደግሞ ግማሹን እሱ በኋላም ቢሆን አንቺ ካስደሰትሽኝ
ኧረ በደንብ ደግሞ አስደስተህ እንዴ
በደንብ ነው። ገና ግን እንደዚህ ስልሽ አሁን እኔ ካስደሰትሽኝ እንደዚህ ግማሹን ከሰጠሁሽ ለምታስደስትሽኝ ከነገርሽኝ ሌሎቹ እነዚህ tip የሚሰጡሽ ሳስደስታቸው ያልሽኝ ስልሽ ግልጽ ሆነሽ እንድነግረኝ ነው የምፈልገው።
አያሳስብም። ማለት አስደስት ማለት እንዴ እኔ እኮ ሲመጡ ማለት በስራ ስለምቀበል ነው እንጂ ሌላ ምንም ምክንያት የለም።
እንዴ እኮ ማለት እነሱም እንደኔ ያስደስተህ
አንተ እንዴት አስበው ነው?
ሳስደስት ስላልሽኝ ነው። እኔ ሌላ ነገር አስቤ አይደለም። የምሬን እኮ ነው።
ማለት በምን መንገድ ነው ያሰብከው?
እንዴ በጣም ብዙ ብር ነው የሚሰጡሽ ብዬ ስላሰብኩ ነው።
በቃ ያው እዛ ውስጥ እንደምሰራ ከማውቅ እነሱ ችግር የለባቸውም እንደነገርኩህ በቃ ባለሀብት ቢሆኑ እኮ በቃ just ከተመቸዋቸው ይሰጡኛል። እኔ ምንም ባላደርግላቸውም እኔ ደግሞ አልቀበልም ማለት አልችልም።
አይ ችግር የለም።
ስለዚህ እንዴ ለምን እላለሁኝ?
አልቀበልም ማለት ይቻላል።
እንዴ እኔ ያስፈልገኛል ብሩ።
እሱማ ደስ ደስ የሚል እና ለምንድን ነው ከዚህ ከመሰለ ስራ ልትወጪ የፈለግሽው?
አይ መውጣት ፈልጌ አይደለም፣ አንተ ከዚህ የተሻለ እንደምታሰራኝ ስለነገርከኝ ነው።
ጊዜ ማድረግ ምን መሰለሽ፣ እንድደነግጪ አይደለም ይሄ የምነግርሽ፣ ግን እኔ ስላንቺ አጣርቻለሁ። እንደነገርኩሽ ከሆነ በጣም ነው የተመቸሽኝ።
ማለት ምንድን ነው ያጣራው?
ሳይሽ እኔ በፎቶ በጣም ነው ደስ ያልሽኝ እና ስልሽ ከስራም አንጻር ሌላ ነገር በቃ አለ አይደለ ስላንቺ ለማጣራት ሞክሬ ስልሽ እዛ ሆቴል ውስጥ ከብዙ ሰው ጋር እንደምትጋደሚ ደርሼበታለሁ።
ምን? ማ እኔ?
ማለት እንደዚህ ለምን እንደምትደነግጪ?
አይ እንዴት አሰብከው? ማለት ማን እንደዚህ ያደርግ?
እንዴ አስቤ አይደለም እኮ።
ይኸውልህ ማለት እኔ ታውቃለህ፣ እዛ ቦታ ስሰራ ምናምን በቃ ሰዎችን ማለት ስቀበል በቃ በደስታ ነው የምቀበላቸው ምናምን በቃ ብዙ ነገር ስለማሳያቸው በዛ መንገድ ሊያስቡ ይችላል። ብዙ ነገር ሊወራብኝ ይችላል። በቃ በስራዬ ጎበዝ ስለሆንኩኝ ማለት ነው።
No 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 no፣ እንደዛ አይደለም።
ከዛ ውጭ ማንም እንደዚህ ብሎ ያወራው? እሺ
እንደሱ አይደለም። የምሬን ነው። እኔም እኮ ስልሽ የተወሰነ አይቻለሁ፣ ያስታውቃል። ሲጀመር ድንግል በሆነም አውቃለሁ።
ማለት ምንድን ነው ያየኸው? እንዴ
ከብዙ ሰው ጋር እንደምተኝ ጀመር አውቃለሁ። ሰውም ነግሮኛል።
በምን እንደምታውቀው ሰው ስለነገረ ብቻ ነው? በዓይንህ ያየኸው ነገር አለ ስለእኔም እንዴ?
ታማኝ ሰው ነው የነገረኝ ስልሽ ይህ ይዋሸኛል ብዬም አልጠብቅም። ደግሞ ምን ችግር እኔ ለምን እንደሆነ ታውቂያለሽ? ስሚ እኔ ድንግል ነኝ። እንደዚህ ነገር ማድረግ እፈልጋለሁ፣ ግን ማድረግ ብፈልግ እንኳን በ safety ነው የማደርገው።
ይኸውልህ የተሳሳተ መረጃ ነው።
እዚህ እንደተወራ ነው።
ይኸውልህ የተሳሳተ መረጃ ነው እዚህ ጋር ይዘህ የመጣኸው።
አዳምጪኝ አንዴ ረቂቅ አዳምጪኝ please አዳምጪኝ ስልሽ እንድትዋሽኝ አልፈልግም። ከዚህ በኋላ ከእኔና አንቺ more ከዚህ በኋላ እንግባባለን ታውባና እንደ እኔ ይህን ነገር ስለ ወደፊት ህይወትሽ ስላለፈ ህይወትሽም አያገባኝም። እኔ ማወቅ የምፈልገው ማለት ነው እውነቱን እንድትነግሪኝና ከአንቺ እውነቱን መስማት ስለፈለኩ ነው። ስሚ እኔ ከአንቺ ጋር መሆን እንደዚህ የሆነ እንኳን እኮ ከአንቺ ጋር እየሆነ እንደዚህ እየሆንኩኝ ነው አይደለ? ችግር የለውም። እኔ ብናደርግ እዚህ ሻወር ውስጥ እንዳለ ሻወር ውስጥ እንድናደርግም አልፈልግም። Safety እፈልጋለሁ። Safety ሁለታችንም ተመርምረን ነው እንድናደርግ አላምንሽም አይደለም፣ አላምንሽም አይደለም።
አላምንሽም እያልከኝ ነው? Okay፣ ስለዚህ እነሱ ያሉ ነገር ትክክል ነው እያልከኝ አመንክ እነሱ?
No እንደዛ ሳይሆን ሳይሽም ሰውነትሽም ትንሽ ስለከሳብኝ ምናምን ያው ትንሽ እጠራጠራለሁ። ከስተሻል ስልሽ Date እያደረግሽ ምናምን ነገር date እያደረግሽ ነው
እኔ እኮ ቅጥነቴ ፈልጌው ነው። በቃ ማለት መወፈር አልፈልግም፣ ለዛ ነው።
እንደዛ እኮ አይሻ። ስለዚህ ሁለታችንም ተመርምረን እኔ ስልሽ እውነቱን እንድትነግሪኝ ነው የምፈልገው። ከአንቺ መስማት ስለፈልግ ነው። እውነቱን ከነገርሽኝ እኔ ችግር የለብኝም። ተመርምረን ነፃ ከሆንሽ ከእኔ ጋር አንድ ላይ ነው። በጣም የተመቸሽኝ የምሬን ነው። እንዴ አንቺ እንደዚህ እንትን እንዳትዪ።
እንዴ ምን ሆነህ ነው? ቆይ ተመርምረን ምናምን ማለት እኔም በሌላ መንገድ አስበኝ ነው ተጠራጥረኝ ነው እኔ እንዴ እስካሁን ያወራው ነበር።
አይደለም በሌላ አይደለም እኮ ያሰብኩሽ፣ የምሬን ነው። ምን ሆነሽ ነው አንቺ ደግሞ? እኔ እንደዛ አይደለም ያሰብኩሽ። እኔ እውነቱን እንድትነግሪኝ ነው። እውነቱን ከነገርሽኝ ሲጀመር እኔ አላውቅም። የምሬን ነው። ረቂቅ ሲጀመር እኔ ፎቶ ላይ ሳይሽ ትንሽ ወፈር ያልሽ ነበርሽ ሰው የላከልኝ እና አሁን ከሳ ስላልሽብኝ ምናምን ነገር ፈርቼ ነው እንጂ አውቃለሁ። ሲጀመር በአሁኑ ጊዜ እኮ በሽታ የሚይዛቸው ሰዎች እኮ እንደውም ወፍራም ናቸው። ያው አለ አይደለ mentality አንዳንዴ እና እውነቱን ብትነግሪኝ ደስ ይለኛል። እሺ የምሬን ነው።
ቆይ ነች አይደል እንደዚህ እሷ ነች አይደል እንደዚህ ያወራችው?
አይቻለሁ። እውነቱን
እሷ ነው የምታስወራው። ሁሉም ነገር የምታውቀው እሷ ነች።
ማለት ሳሩን ደግሞ ማነች ንገሪኛ።
ማለት እዛ የምሰራበት ቦታ አብራ የምትሰራ ልጅ ነች።
እኮ። እና እሷ ካወቀች ታዲያ ማለት እኔ ለምን ደበቅሽኝ ታዲያ? እሷ ካወቀች ጓደኛሽ አወቀች እንዴ? እና አንቺ ከዚህ በኋላ ብዙ ነገር እናደርጋለን ወደፊት ምናምን ተብለን እኔን ትዋሽኛለሽ እንዴ ታዲያ?
እኔ እኮ አንተ መዋሸት ፈልጌ እኮ አይደለም፣ ግን ምን መሰለህ እኔ
ምን ንገሪኝ፣ ችግር የለውም
ማለት እንደማትቀየርብኝ እርግጠኛ ነህ?
ስልሽ እኔ እኮ ይህን ነገር ስላደረግሽም ስላላደረግሽም አይደለም የቀረብኩሽ።
እኔ እንደዚህ እንደዚህ አድርጌያለሁ ወይም እንደዚህ ምናምን ብለህ እኔ ስለተመቸኝ ነው ስለወደድኩ ነው እንጂ ሌላ ምክንያት የለኝም።
ችግር የለውም፣ ችግር የለውም። የምሬን ችግር የለውም። ሲጀመር እኔ አውቃለሁ እኮ more ከአንቺ ከራስሽ ከአንደበትሽ መስማት ስለፈለግኩ ነው።
ይኸውልህ እነሱ የሚሰጡኝ ብር ብዙ ስለሆነ በዶላርም ስለሆነ በቃ እኔ እነሱን እምቢ ማለት አልችልም።
ማለት ስንት ቢሰጡሽ እሺ ትያቸዋለሽ?
በቃ 300,000ም 200,000ም ሲሰጡኝ በዶላር ደግሞ በቀን 10 20 ዶላር። ግን
Normal ነው። አይ ችግር የለውም። እኔ ስልሽ አሁን ይሄንን እንድትነግሪኝ ስለፈለግኩኝ ነው።
ግን ማለት ይሄን ነገር ባደርግም በቃ እኔ ከዚህ በኋላ ግን የምር እኔ አንተ ጋር ብቻ ነው ምንም ነገር ማድረግ የምፈልገው። በቃ ሁሉ ነገር አቆማለሁ፣ ሁሉን ነገር ማለት ነው።
እኮ ከዚህ በኋላ አዎ ከዚህ በኋላ ሲጀመር ከእኔ ጋር እንድትሆኚ ነው የምፈልገው። ከሌላ ሰው ጋር እንድታደርጊ አልፈልግም። ለምን 1.5 ስልክ እንደሚከፍልሽ አሁን አይከፍልሽም። ከእኔ ጋር እንድታደርጊ አልፈልግም። ጀመረ እኔ በገንዘብ የማምን ሰውም አይደለሁም። ለዛ ነው እኔ ሲጀመር።
እሺ ግን ከአንተ የምፈልጋ ነው ማለት ከአንተ የምፈልጋቸው ነገሮች ደግሞ አሉ።
እሺ ምንድን ናቸው? ንገሪኝ። የምፈልጋቸውን ነገር እኔ እኮ እነግርሻለሁ አይደለ? የምፈልጋቸውን ነገሮች ንገሪኝ፣ ግን አትዋሽኝ።
እሺ አልዋሽም፣ የምር አልዋሽም
እኮ። እሺ ምንድን እንዳደርግልሽ ነው የምፈልገው?
መጀመሪያ ሆቴሉን በሁለታችንም ስም አድርገን አብረን እንድንሰራ እፈልጋለሁ።
እሺ።
ሁለተኛ ደግሞ እዚህ ታች ያለችው መኪና ማለት ነው፣ አንዷ መኪና እንድትሰጠኝ እፈልጋለሁ።
እሺ።
ሶስተኛ ደግሞ የቤቱን 1.5 እንድትሰጠኝ እፈልጋለሁ።
አሁን ሁሉ ነገር አሁን ነው እንዳደርግልሽ የምትፈልጊው?
ማይ ነገም።
ነገም።
ዛሬ በተቻለ አቅም ሁሉንም ዛሬ ማድረግ ባትችልም ዛሬ በምትችል አቅም ደግሞ የተወሰነ ብታደርግልኝ ደስ ይለኛል።
እኮ እኮ 1.5።
እኔ ደግሞ እንደነገርኩህ ቤቱ ደግሞ ቀን በቀን ይጨምራል ብዬ የለ፣ ዛሬም ካልከፈልኩ ነገ ደግሞ ይጨምርብኛል።
አረ ስኳርሽ ጨምሮ አንቺ ድፍት ትበልሽ። በጣም ነው የምታስጠይው። የምሬን ነው። አረ ለጅብ ይስጥሽ። በጣም ነው የምታስጠይው።
ማለት ነው።
ምን ማለት ነው ማለት አንቺ ዝም በይ።
እንዴ ምን አደረግኩኝ?
ሲጀመር ማለት ነው ስለ አንቺ ሁሉንም ነገር አውቃለሁ።
ማለት ምንድን ነው የምታውቀው ስለ እኔ?
አሁን አንድ ነገር አዳምጪኝ። ሰሚኛለሽ አይደል? አንቺ ማለት ነው በጣም የምታስጠይ ጅብ ነሽ። ታውቂያለሽ አይደል?
ምን?
ጅብ።
እኔ እየሰደብከኝ እኮ ነው።
ገንዘብ ማለት ነው። አንቺ እንዳንቺ ገንዘብ የሚወድ ሴት አጋጥሞኝ አያውቅም በህይወቴ። በጣም ነው የምታስጠይው።
እየሰደብከኝ ነው።
እየሰደብኩሽ አይደለም፣ እየነገርኩሽ ነው ስለ ራስሽ ማለት ነው። በጣም ነው የምታስጠይው።
የምትናገር ማወቅ አለብህ።
ክፍፍ ነው የምትይው። ዝም በይ፣ ዝም በይ፣ አዳምጪ፣ ዝም በይ። እዚህ አትመጻደቂብኝ። እዚህ የመጣሽው ማለት ነው።
ምን ሆነህ ነው የምትቀየረው?
ዝም በይ፣ ዝም በይ፣ አዳምጪኝ። እዚህ የመጣሽው ባለቤትሽ እኔን እንደፈተን ልኮኝ ነው። ተቀመጪ፣ ተቀመጪ፣ ተቀመጪ።
ባለቤትሽ ማለት አንተ ስለኔ ታውቃለህ?
አዎ ባለቤትሽ። ሰሚኛለሽ? አሁን ብዙ ማታውቂው ነገር አለ ስለ እኔ ማለት ነው፣ ስለ አንቺ ማለት ነው። ሁሉም ነገር አውቃለሁ። ከስንት ወንድ ጋር ራሱ እንደተጋደምሽ አውቃለሁ። እኔን አታውሽኝ።
ብትጠነቀቅበት ይሻላል።
ዝም በይ። እኔን አታስፈራሪኝ። እጅሽን ወደ ታች አድርጊ። ሰሚኛለሽ አይደለ? እስካሁን ራሱ ስትሟዘዥ የነበረውን እስካሁን ድረስ ያወራሻትን 5 ሳንቲም ሳትቀር እንዳለ በቪዲዮ ይዤዋለሁ።
ምን አንተ ምን አይነት ሰው ነህ? ምን አይነት ክፉ ሰው ነህ?
ሰሚኛለሽ? ክፉና ይሄን አይደለም ክፉ፣ አንቺ ነሽ ክፉ። ባለቤት እያለሽ እስካሁን ድረስ ማለት ነው ባለቤት እያለሽ ከስንት ወንድ ጋር እንደተዳራሽ ራሱ በካሜራ ይዤዋለሁ። የነገርሽኝ ሙሉ ባለቤትሽ አቅም አይደል? ይሁን ሁሉ ለባለቤትሽ እነግረዋለሁ።
ቆይ እኔ ምን አደረኩ?
ከራስሽ አንደበት ያዳምጧል። ዝም በይ። ሰሚኛለሽ? ከእሱ ራሱ ማለት ነው ይሄ የጋራጁ ቤቱ ማለት ነው በምን አስመትተሽበት በአንድ እንዲሆን እንዳረግሽው፣ ሁለት በሁለታችሁም ስም እንዲሆን እንዳረግሽው አላቅም፣ ግን እሱን ራሱ ትመልሻታለሽ። ሰሚኛለሽ አይደለ? ይሄን ቪዲዮ ፍርድ ቤት ይዘን እስከ ጥግ ነው መከራከር። ትመልሻታለሽ። ሰሚኛለሽ አይደለ?
እባክህን እባክህን፣ በቃ ይሄን ነገር አጥፋው፣ በቃ ቪዲዮን አጥፋው፣ በቃ እኔ እናንተ እንስማማ። እሺ እኔ እናንተ ማውራት እንችላለን እባክህን ይሄ ነገር ለባለቤት እንዳትነግረው፣ በቃ ይሄ ነገር ማወቅ የለበትም።
እኮ። ምንድን ነው የምንስማማው?
እባክህን
እኮ እሺ፣ አዳምጪኝ፣ እሺ አዳምጪኝ። እንደዚህ ምንም አታስመስይ። እኔ እንደዚህ ስላለቀሽ ምናምን ነገር እኮ ዝም በይ እኮ እንደዚህ አታልቅሽ፣ አታልቅሽ፣ አታልቅሽ።
ቆይ እሺ ምን አድርግ? ለምንድን ነው የምትሰልለኝ? እኔ የሁሉ ነገር ሳወራ አንተ ዝም ብለህ በቃ አስታወራኝ ነበር አይደለ?
ዝም በይ እና ባለቤት እያለሽ ከኔ ጋር እንደዚህ የምትሟዘዥው ዝም በይ። አሁን እንደዚህ አትነፋርቂብኝ። ቀና በይ ሲጀመር፣ ቀና በይ እኮ ጠረጊው፣ እምባሽንም ጠረጊው። ይሄ ውሸት እምባሽ ያዘው እምባሽን ሲጀመር እኔ አሁን ሰሚኛለሽ አይደለ? አዳምጪ ረቂቅ አዳምጪ። አዝኜልሽ ይሄ ስላለቅሽ አይደለም ማዘንልሽ። እስካሁን ድረስ ያደረግሽው ነገር የሆነ ምክንያት ነገር ከሆነ maybe ማለት ነው ለሱ ላስማማልሽ ይችላል። Maybe ማለት ነው ነግሬልሽ እውነቱን ነግሬው ቢያንስ እሱ እውነቱን ነግሬ ቢያንስ እሱ ጋር እንዳይጣላሽ እኮ።
እባክህን እውነቱን ስራዬን አቆማለሁ።
እሺ ለምንድን ነው
በቃ ማድረግ ያለብኝ ነገር ሁሉ አደርጋለሁ። በቃ እኔ ማለት እስከዛሬ የተፈጠረው
ይሄን ነገር አሁን አይደለም እንደዚህ ማለት ያለብሽ በፊት ነበር እንደዚህ መጠንቀቅም የነበረብሽ፣ እንደዚህ ነገር ታማኝ መሆን የነበረብሽ። ጀመር ደግሞ አታፍርም። ስለ አረብ ሀገር ሴቶች ታወሪያለሽ እስካሁን ዝም በይ። አንቺ እንደዚህ በጣም ተስጠይ ሴት ሆነሽ ማለት ነው ስለሌላ ሰው እንደዚህ ራሱ ማውራት የለብሽ። ሰሚሽ አይደለ? በአንቺ አፍ እነሱ አይጠሩም። አንቺ ጋድሚያ ነሽ ስትጀምር ማለት ነው። በየሄድሽበት የምትገደሚው ለገንዘብሽ። አይ እየሰደብኩሽ አይደለም እየነገርኩሽ ነው። አዳምጪኝ። አሁን ማለት ነው ቢያንስ ትንሽ የርህራሄ እንዳሳይልሽ እስካሁን ድረስ ማለት ነው ያወራሽው ማለት ነው አለ አይደለ? ስትጋደሚ የነበርሽው ለምንድን ነው ይሄን ነገር የምታደርጊው? እና ምን አተሽ ነው ከባልሽ? ብዙ ነገር አድርጎልሻል። ጋራጁ ባንቺ ስም አደረገልሽ። ሰሚኛለሽ አይደለ? ይሄን ነገር ራሱ ማን ነው እንዴት አሳመንሽው? ይሄን ነገር ማወቅ እፈልጋለሁ። እሱ ስለምወዳት ነው ያለኝ። እኔ ግን ይሄን ነገር አላመንኩበትም። ሰሚኛለሽ አይደለ? ሁሉም ነገር ማለት ነው ሁሉም ነገር ትተፊያታለሽ። አሁን ንገሪኝ እውነቱን። ምን አተሽበት ነው? ምንድን ነው የጎደለሽ?
አይ እኔ ምንም ጎሎኝ አይደለም። በቃ ማለት ነገሮች ድንገት ነው የተፈጠሩት።
ድንገት ሁሉ ነገር ድንገት አይፈጠርም።
ስራ ላይ ነው በቃ ይሄን ያክል ብር ሲሰጡኝ ምናምን በቃ ብሩን ላለማጣት ብዬ ነው ወደዛ ስራ የገባሁት
እኮ። ይሄ አሁን አንቺ ገንዘብ ወዳጅ ጅብ ነሽ ያልኩሽ ለዚህ ነው። ሰሚኛለሽ አይደለ? ከአንቺ እኔ አላቅም፣ እኔ አላቅም ምን አይነት ሰይጣን እንደገጠመኝ። አሁን ተነስተሽ ውጭልኝ። እኔ የምታወሪው ነገር እየቀፈፈኝ ነው፣ በጣም እያስጠላሽኝ ነው፣ ዝግንን እያልሽኝ ነው። ሰሚኛለሽ? አንድ ነገር ማወቅ እፈልጋለሁ። ይሄ ጋራጁ ማለት ነው በአንቺ ስምም እንዲሆን በሁለታችሁ ስም እንዲሆን ያደረግሽው እንዴት ነው? እኔ ይሄ ነገር ምንም እውነቱን ንገሪኝ።
በምን መሰለህ ማለት መስተፋቅር አሰርችበት ነው።
መስተፋቅር?
አዎ።
ማለት እንዴት?
በቃ ሌላ አማራጭ አልነበረኝም።
2 ዓመት ሙሉ ታዲያ መስተፋቅር አሰርተሽበት ነው ከእሱ ጋር ከአንቺ ጋር የምትኖሩት አንድ ላይ?
አዎ 2 ዓመት ሙሉ መስተፋቅር እያደረኩበት ነበር ይኖር ነው።
ምን አይነት እሺ፣ እንዴት ነው የሚጠፋው ነገር? እንዴት ነው የሚጠፋው ነገር?
በጸበል።
በጸበል ይጠፋል አይደለ?
አዎ ጸበል ከገባ ይለቀዋል።
እኔ እንዳንቺ አይነት ሴት እኔ አጋጥሞኝ አያውቅም።
እባክህን ቆይ ነገር መካከል ይቅር።
ከዚህ በላይ ሰሚኛለሽ?
እሺ ከባለቤቴ ጋር ታለኝ
ከዚህ በላይ ምን አይነት በስተፋቅር አሰርተሽበት እኔ ከሱ ካሰራሽበት ከሱ ምን አተሽ ነው ሌላ ሰው ጋር የምትጋደሚው? እሱ ብቻ አይደለም። እኔ አሁን ከአንቺ ጋር እኔ ምንም አይነት ጀመር ምንም አይነት ከአንቺ የምታወሪው ነገር እንዳለ እየዘገነነኝ ነው። ተነስተሽ ውጪልኝ።
እሺ ግን እባክህን እየለመንኩ ነው።
ተነስተሽ ውጪልኝ። የምር ሌላ ውሳኔ እንደወሰን
እሺ እወጣላለሁ፣ ግን በቃ እንስማማ እባክህ።
ምንም እንስማማው ነገር የለም። ይሄ ቪዲዮ ሰሚያለሽ፣ ለእሱ አሳየዋለሁ።
ጥሩ ሰው ከሆንክ ለምን ይሄን ነገር
ጥሩ ሰው አይደለሁም። ለእንዳንቺ አይነት ሴት ጥሩ ሰው አይደለሁም። ሰሚያለሽ፣ ለእንዳንቺ አይነት ሴት እኔም ጨራቅ ነኝ። ተነስተሽ ውጪልኝ።
ከስህተት ይማራሉ እያልኩ ነው። በቃ አጥፍቻለሁ እያልኩ ነው።
ሰሚያለሽ፣ ከሰትሽ መማርሽን የምታሳየው ለእኔ አይደለም፣ ለእሱ አሳየው፣ ለባለቤትሽ ማለት ነው።
አሳየዋለሁ፣ ግን አይ ይሄ ነገር አታሳየው።
ሲጀመር ሰሚያለሽ፣ ይሄ መስተፋቀር ማሰራትሽ ራሱ ምን አይነት ሰይጣን እንደሆንሽ እኔ አላውቅም። ምን አይነት እኔ ከአንቺ ጋር መቀመጤ ራሱ እየከፈኝ ነው፣ እየወረረኝ ነው። እዚህ ጋር መንካትሽ የነካሽኝ እስከሆነ ድረስ ራሱ እኔ አላውቅም። አሁን ነው እኔ ገብቼ ራሱ ታጠብኩት። ስሚ አሁን ተነሽ ነው ውጪልኝ።
እሺ እወጣላለሁ፣ ግን
እኮ ተነሽ ውጪልኝ። አሁን እሺ ተነስተሽ ቦርሳሽን አይተሽ ተነሽ ነው ውጪልኝ። ተነሽና ውጪልኝ።
አይደለም
ከአንቺ ጋር እኔ ምንም አይነት ማውራ ነገር የለም። ሲጀመር ውጪ ነገር የለም። ሲጀመር ውጪ።
እንደውም አንተን ማለቅምሽ አንተን ማሰራብሃለሁ። እሺ
አሰሪ ተነስተሽ ውጪ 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 ውጪ። አሁን እንግዲህ ተመልካቾቻችን ፕሮግራማችን የተመለከታችሁት ይመስላል። የዛሬ ፕሮግራማችን ደግሞ በጣም የሚያሳቅቅና በጣም የሚያስፈራ ነው። እኔ እንደዚህ አይነት ሴትም አይቼ አላውቅም። ባለቤቷን በመስተፋቀር እንግዲህ አደንዝዘው ከእሷ ጋር እንዲሆን አድርገው 2 ዓመት ነው እንግዲህ በፍቅር በትዳር የቆዩት ማለት ነው። ሲነግረኝ እሱ እንደውም በአንድ የተጋባ ነው ሲል ጠርጥሬ ነበረ። እንደዛም ሆኖ ደግሞ የጋራጅ ጋራጅ ነበረ። እሱም ጋራጅ ደግሞ ለሁለቱ እንዲሆን አድርጋ ገንዘቡን ትወስዳለች። ከእሱ ገንዘቡን እየወሰደች ከሌላ ወንድ ጋር ራሱ ካገኘችው ወንድ ጋር ነው የምትጋደመው። እኔ ባጣራሁበት ሰዓት በቃ ከማትጋደምበት ማታገኘው ወንድ የለም። በገንዘብ ማትሆነው ለገንዘብ ማትሆነው ነገር የለም። እሷንም እንግዲህ አይታችኋታል። እኔ ጋር ራሱ ስለ ገንዘብ ሰውራባት እንዴት አይኗ እንዴት ባንዴ ብርር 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 እንዳለ በጣም የምታስጠላ ሴት ነች። ወለውላ እንደዛ ስታለቅስ እንዳልነበረ እንደዛ እያለቀሰች ስለምነኝ እንዳልነበረ ስትወጣ ግን ዝታብኝ ነው የወጣችው። አንተ ላይም አሰራባለሁ ነው ያለችው። አላቅም እኔ እንዴት እንዳየችኝ አለቀች። እኔ ምንም አታውቅም። ብቻ የዛሬዋም ሴት በጣም የምታስጠላና ምን አይነት ሴት እንደሆነች አይታችኋታል። የዛሬዋም ሴት አላለፈችም። በጣም ነው በሚያስጠላ ሁኔታ። እንግዲህ እኛም ተስፋ አንቆርጥም፣ መፈለጋችንን እንቀጥላለን። መልካም ሴት እስከምናገኝ፣ ጀግና ሴት እስከምናገኝ። እንግዲህ እንዳያችሁት ከሆነ ደግሞ ብዙ ያልተገባ ነገር ስታወራ ነበረ። እንግዲህ ስለ እህቶቻችንም ብዙ ነገር ስታወራ ነበር። በዚህ አጋጣሚ ይቅርታ ማለት እፈልጋለሁ። በጥፊ ብላት በሰዓት ላይ በጣም ደስ ይለኝ ነበር። ያው ከነገሮች ላለመውጣት ከ character ኡ ላለመውጣት ብዬ ነው ራሴን ስቆጣጠረውም እናንተ አይታችሁኝ ነበረ። ብቻ አላውቅም እንደዚህ አይነት ሴት ሆና ነው እንግዲህ ምን አይነት ሴት እንደዚህ አይነት ሴት ሆና ስለሌላ ሰው የምታወራ ሴት እኔ አይቼ አላውቅም። ብቻ የዛሬ ፕሮግራማችን ይህን ይመስላል። በቀጣይ ሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።
በ2017 ዓመተ ምህረት የሪል ስቴት award ተሸላሚ የሆነው ድርጅታችን የዘመናት ህልሞን እውን ለማድረግ ከውጭም ከሀገር ውስጥም ያላችሁ ቤት ፈላጊዎች ባሉበት ሆነው የቤት ባለቤት የሚሆኑበትን አዲስ አሰራር ከአዲስ ዲዛይን ጋር ይዘንሎት ቀርበናል። አዲስ ዓመትን በማስመልከት ለእርሶ በቀረበ ዋጋ በ10% ቅድመ ክፍያ ቤቶን እየኖሩበት ወይም አከራይተውት የሚከፍሉት የ60% አከፋፈል አማራጭም አቅርበንሎታል። 24 ሰዓት በግንባታ ላይ የሚገኘው compound ኣችን ውስጥ የ VIP ቦታዎችን፣ በረንዳ ያላቸው ቤቶች፣ closed kitchen፣ open kitchen፣ store፣ laundry፣ የሰራተኛ መኝታ ከነመታጠቢያው ሁሉንም ክፍሎች የጠዋት ፀሐይ እንዲያገኙ አድርገን አቅርበንላችኋል። ቅድመ ክፍያውን ሲከፍሉ የእርሶን የቤት ባለቤትነት የሚያረጋግጡ ሙሉ ሰነዶችም በእጁ ያስገባሉ።
ዲኤምሲ ሪል ስቴት። ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ።